በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯም ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የእግዚአብሔር ማደሪያ በምትሆን በከበረች ኢየሩሳሌም ያደረገችውን ድንቅ የሚሆን አምላክን የወለደች የእመቤታችን የተአምሯን ኃይል ስሙ። በዚያም ወራት በክርስቲያን ላይ ጸብ ክርክር ባደረጉ ጊዜ ከክፉዎች ወንበዴዎች ጸብ የተነሳ የነጋዴዎች መንገድ ተዘጋ። ያን ጊዜም ቀኑ ብርሃን የወረደበት የከበረ በዓለ ፋሲካ ነበረና እንደተለመደው ስርዓት መንገደኞች አልተገኙም ነበረ። ኢትዮጵያዊ ከሚሆን ከአንድ ነጋዴ በቀር ማንም አልተገኘም ነበረ። ከዚያም በኋላ በየስርዓታቸው በዓለ ፋሲካን ለማክበር የሮምና የፋርስ ሰዎች፣ የአርማንያ የጽርዕ ሰዎችም፣ የገላትያና የሶርያ የእስክንድሪያ ሀገር ከጳጳሳቶቻቸው ጋራ ከሊቀ ካህናታቸው ጋራ ተሰበሰቡ። ብዙ ጉባኤም ሆነ። ከኢትዮጵያም ሰዎች ነጋዴያንን በፈለጉ ጊዜ ከአንድ ሰው በቀር አላገኙም። በአደባባይም መካከል ጠርተው አቁመው ባልንጀሮችህ የኢትዮጵያ ሰዎች ሳይኖሩ አንተ ብቻህን ምን አመጣህ? አሉት። ፊትህ የጠቆረ መልክህ የከፋ አንተ ከእኛ ጋር ምን አለህ? አሉት። አሁንም አንተ ከጉባኤያችን መካከል ተለይ አሉት። ይህንንም ተናግረው ያንን መንገደኛ ኢትዮጵያዊ ፈጽመው እየሰደቡ ከጉባኤ ለዩት። በእኛ የሚመኩ የኢትዮጵያን ሰዎች ትምህርታቸውን እስኪ ዛሬ እናያለን እያሉ እርስ በራሳቸው ተነጋገሩ። ለግብጽ ሰዎች እኛ ካልኖርን የትንሣኤ ብርሃን አይወርድላቸውም እያሉ ይመካሉና። ይህንን ተናግረው ያን ኢትዮጵያዊ መንገደኛ አውጥተው ሰደዱት። ያን ጊዜም ያ መንገደኛ በፍጹም ልቅሶ እያለቀሰ ከጉባኤያቸው መካከል ተለይቶ ሄደ። ከእመቤታችን መቆሚያ ገብቶ እመቤቴ ማርያም ሆይ ግፌን ተመልከችና መናቄን ከዚህ ከትልቅ ጉባኤም ሁሉ መለየቴን አስቢ አላት። መንገዴ በረሃብ በጽም በወዝ በድካም የሆነ ልጅሽንና አንቺን ስለ መውደዴ ነውና። ይህንንና ይህንንም የመሰለውን ተናግሮ በቀራንዮ አንጻር በተሰራች በዕብራይስጥ ማርያም በሚሏት በእመቤታችን መቆሚያ ቦታ ይጸልይ ጀመር። ያችን ቦታ የእመቤታችን መቆሚያ ብለው መጥራታቸው ግን ያን ጊዜ በዕለተ አርብ ልጇ በዕፀ መስቀል ላይ ተሰቅሎ ሳለ በዚያች ቦታ ላይ እመቤታችን ቆማ አልቅሳለት ነበረና ስለዚያች ያችን ቦታ ምቋመ እግዝእትነ ማርያም ብለው ሰየሟት። ከመንገደኞች ያዘነ የተከዘ ሁሉ ከዚያች ቦታ በጸለየ በለመነ ጊዜ የልመናው ዋጋ ከእመቤታችን ዘንድ ፈጥኖ ያገኝ ነበረ። ስለዚህ ያ ነጋዴ በዚያች ቦታ ላይ በፍጹም ልመና ሳለ መበደሉን መሰደዱንም ወደ እመቤታችን ሲያሳስብ ለዚህ ለተበደለና ለተሰደደ ከብዙ ባለጸጎች ጉባኤም ተንቆ ለተለየ መንገደኛ ወደዚህ ቦታ ከሰማይ ብርሃን ወረደለት። እርሱ ግን ወደ እመቤታችን በመለመን ጸሎትን በማዘውተር ልቦናው ወደ ሰማይ ተመስጦ ነበረና በእጁ ላይ ቦግ ቦግ ሲል ያንን የብርሃን ፋና አላየውም ነበረ። ነገር ግን አይሁድ በዚያ መንገደኛ እጅ ላይ ብርሃኑ ሲንቦገቦግ በሩቅ አይተው እጹብ እጹብ እያሉ ፈጽመው አደነቁ። የኢትዮጵያ ሰዎች ሃይማኖታቸው ምንኛ የቀና ድንቅ ነው አሉ። ለተበደለው ሰው ከሰማይ የወረደለትን ብርሃን ተመለከቱ። የእግዚአብሔር ማደሪያ አንተ ሰው ብለው ጠርተው ክቡራን በሚሆኑ እጆች ላይ የሚበራ ይህንን ፋና አታይምን? አሉት። ያን ጊዜም አእምሮው ተመለሰለት፣ ሐዘኑም ወደ ፍጹም ደስታ ተለወጠ። የእመቤታችን የተአምሯን ምስጢር ባየ ጊዜ ከመበደሉ የተነሳ ለብቻው ብርሃን ስለወረደለት ደስ አለው። ያን ጊዜም ያንን መንገደኛ የናቁትና የገፉት የተሰበሰቡትም አይተው ፈሩ፣ ደነገጡም። የኢትዮጵያ ሰዎች ሃይማኖታቸው እውነት በእውነት የቀና ነው፣ ትክክለኛም ነው አሉ። ያን ጊዜም የተሰበሰቡት ወደ ወረደው ብርሃን ሄደው ያንን መንገደኛ ስለ ናቁትና ስለ በደሉት ይቅር ይላቸው ዘንድ ማለዱት። እርሱም ይቅር አላቸው። በተሰበሰቡበትና በመንገደኛው መካከል ፍቅር አንድነት ሆነ። ከዚያችም ቀን ወዲህ ለኢትዮጵያ ሰዎች ከፍተኛ ክብር ተደረገ። ብርሃን ስለወረደላቸው በኢትዮጵያ ሰዎች ላይ የግብጽ ሰዎች ባለሟልነት ተደረገ። ሃይማኖታቸውም የቀና የኢትዮጵያ ሰዎች ከሌሉ ለግብጽ ሰዎች ብቻ ብርሃን እንዳይወርድ ይህ ነገር የተረዳ ሆነ። እኒህ እመቤታችንን የሚወዱ ናቸውና ይህም ሁሉ የተደረገው ከእመቤታችን ተአምር ገናንነት የተነሳ ነው። ስለዚህ መንገደኛ ግፍ ይህ ሁሉ ተአምር ተደረገ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ክርስቶስ በተያዘባት በዚያች ሌሊት ብዙ ብርድና ቁር ነበረ። ይህችውም የዓርብ ዕለት ነበረች። በዚያችም ሌሊት ስምዖን ኬፋ እሳቱ ነዶ ፍህሙ ወርዶ ከነበረበት ከአንድ የመኮንን ክፍል ደረሰና ከዚያ ተቀምጦ እሳት ይሞቅ ጀመር። በዚያም የነበሩ አይሁድ ይህ ደግሞ ከዚያ ከናዝራዊ ደቀ መዛሙርት ወገን አንዱ ነው አሉ። ጴጥሮስም ይህንን እናንተ የምትሉትን ሰው ፈጽሞ አላውቀውም ብሎ ካደ። ከዚያም ስምዖን ጴጥሮስ ወደ ሌላ ቦታ ሄደና በዚያ ከአይሁድ ወገን ሌሎች አግኝተውት እርስ በራሳቸው ይህ ሽማግሌ ደግሞ ከዚያ ከገሊላዊ ደቀ መዛሙርት አንዱ ነው እኮ አሉ። እርሱ ግን እኔ አላውቀውም በማለት ሁለተኛ ጊዜ ካደ። አሁንም ከዚያ ወደ ሌላ ቦታ ሄዶ ሳለ ከአይሁድ ወገን የሆነች አንዲት ወጣት ይህ ሽማግሌ ከዚያ ራሱ ንጉሥ ነኝ ከሚለው ሰው ጋር አይቼዋለሁ፣ ያዙት አለች። ስምዖንም አላውቀውም በማለት ሶስት ጊዜ ካደ። ጌታ ኢየሱስ ክርስቶስን እንደማያውቀው ይስበረኝ ይሰንጥቀኝ እያለ በራሱ ማለ። በዚህም ጊዜ ዶሮ ጮኸ። ጌታ ኢየሱስ ክርስቶስም መለስ ብሎ ስምዖን ጴጥሮስን በተመለከተው ጊዜ ስምዖን ጴጥሮስ ጌታ ኢየሱስ ክርስቶስ አስቀድሞ ዶሮ ከመጮሁ በፊት ሶስት ጊዜ ትክደኛለህ ያለውን አሰበ። ወደ ውጭም ወጥቶ ወይኔ ወየውልኝ፣ ከተሰጠኝ የከፍተኛ ማዕረግ ተዋረድኩ። ወይኔ ወየውልኝ፣ ከ12ቱ ደቀ መዛሙርት ቁጥር ተለይቼ ወጥቼ ከጠላት ጎራ ተደባልቄያለሁና ወዮልኝ፣ የይሁዳ ግብረ አበር ሆኛለሁና ወዮልኝ፣ ከከበረች ሹመቴ ተጓጉያለሁና እያለ እንባውን እንደ ውሃ እስኪወርድ ድረስ መሪር እንባን አለቀሰ። በዚህም ጊዜ አይሁድ በጌታ ኢየሱስ ክርስቶስ ላይ ልዩ ልዩ መከራ ያደርሱበት ነበረ። ከሐሙስ ምሽት ጀምሮ እስከ ጠዋት እስከ 3 ሰዓት ድረስ ያለ እረፍት መከራ አድርሰውበታልና። ከዚያም ነገስታቱ ከሚለብሱት የሐር ልብስ አምጥተው ለጌታ ለበሱት። ዳግመኛም የካህኑ የአሮንን ልብስ ደረቡለት። በራሱም ላይ የእሾህ አክሊል አቀዳጁትና የምስክሩ ታቦት ወዳለችበት ሄዱ። ከዚያም ከሚገኙት እንጨቶች ታቦቱን የሚሸከሙት አንዱ እንጨት ወስደው ስምዖን ለሚባል የቀሬናዊ ሰው አሸክመው ከከተማ ዳር ከምትገኝ ጎልጎታ ከምትባል ከአትክልት ቦታ ሄዱ። በዚያችም ዕለት ድንጋይ ሐውልት ነበረ። ይህም የዓለት ሐውልት የእግዚአብሔር መልአክ የአዳምን ሥጋ በዚያ ያሳረፈበት ነው። በዚያም አቤቱ በምድር መካከል መድኃኒትን አደረግህ ብሎ ነቢዩ የተናገረው ቃል ይፈጸም ዘንድ ያን ጊዜ የእንጨት መስቀል በዚያ ተክለው አቆሙት። ዳግመኛም መድኃኒታችን በፊታችሁ ተሰቅሎ ታዩታላችሁ ብሎ ነቢዩ ሙሴ የተናገረው ትንቢት ይፈጸም ዘንድ በዚያ ሰቀሉት። የአሮን ልብሰ ተክህኖ ለጌታ ለኢየሱስ ክርስቶስ የማልበሳቸው ምክንያት ግን መንግስትን፣ ክህነትን፣ ሀብተ ትንቢትን ከእነርሱ ወስዶ ለሌላ የመስጠቱ ምሳሌ ነው። በእንጨት መስቀል ላይም ጌታ ኢየሱስ ክርስቶስን ከሰቀሉት በኋላ ጲላጦስ ከእንጨት የተቀረጸ ሰሌዳ አምጥቶ የጌታ የኢየሱስ ክርስቶስን ዜና ተአምራትና የሞተበትን ምክንያት እንዲሁ የአይሁድ ንጉሳቸው ነው ብሎ በጌታ ራስ አንጻር ከመስቀሉ ላይ ጠረቀው። አይሁድም እርሱ ራሱ የአይሁድ ንጉሥ ነኝ ብሎ እንደተናገረ እንጂ የአይሁድ ንጉሥ ነው ብለህ አትጻፍ አሉት። ጲላጦስም መልሶ የጻፍኩትን ጽፌአለሁ አላቸው። በዚህም ሰሌዳ ላይ የተጻፈው ጽሑፍ በዕብራይስጥ፣ በሮማይስጥና በጽርዕ ቋንቋ ነበረ። በሶስት ቋንቋም የመጻፉ ምክንያት ጲላጦስ ሮማዊ፣ ሄሮድስ ጽርዓዊ፣ ሊቀ ካህናቱ ቀያፋ ዕብራዊ ስለመሆናቸው ነበር። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። እሺ፣ የተከበራችሁ ኦርቶዶክሳውያን በመላው ዓለም ያላችሁ ሁላችሁ እንደምን ቆያችሁ? እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ የከበረ ይሁን። ጥቅምት 15 ላይ ነው የምንገኘው። በዚህች ዕለት ታስበው የሚውሉ ቅዱሳንን ታሪካቸውን እንደተለመደው የምንነጋገር ነው የሚሆነው። ጥር 15 ቀን በዚህች ዕለት እንግዲህ ታላቁ ሰማዕት ቅዱስ ቂርቆስ በዓለ ዕረፍቱ ነው። የእናቱ የቅድስት ኢየሉጣም ደግሞ እንዲሁ አብሮ ታስቦ ይውላል። በእርግጥ የእሷ በዓለ ዕረፍቷ ጥር 16 ነው፣ ነገ ነው። አንድ ላይ ከጥር 15ቱ ጋር ግን እናየዋለን። እናትና ልጅ ተጋድሏቸውን የፈጸሙት በዚች በ2 ቀናት ውስጥ ስለሆነ እንግዲህ ሕፃኑ ቅዱስ ቂርቆስን ስናስብ የመጀመሪያ በሕሊናችን ሊመጣ የሚገባው ቃል ቅዱስ ዳዊት ከሚጠቡ ሕፃናት አፍ ምስጋና ለራስህ አዘጋጀህ ያለው የሆሳዕና ዕለት በቤተ ክርስቲያን የሚዜመው ዜማ ይሄ ሁልጊዜ በልባችን ሊመጣ ይገባል። ምክንያቱም ከሚጠቡ ሕፃናት አፍ ምስጋና ለራስህን አዘጋጀህ ሲል ቅዱስ ዳዊት አንደኛ በዕለተ ሆሳዕና በእናታቸው እቅፍ ያሉ ገና ሕፃናት ጭምር የ6 ወር ሕፃን ጭምር ጌታን አመስግኖታል በዛ ዕለት። ቀጥታ ይሄኛው ለዚህኛው ትንቢት የተነገረ ቢሆንም ፍጻሜው ቅዱስ ዳዊት የተናገረው እንግዲህ በቅዱስ ዳዊት መዝሙር ውስጥ ስለ ጌታችን ያልተነገረ ነገር የለም። በነገራችን ላይ እያንዳንዷ ጌታችን ላይ የደረሰች መከራ ሁሉ ትንቢት ላይ አለች፣ መዝሙረ ዳዊት ትንቢት ላይ አለች እና የዕለተ ሆሳዕና ዕለት እነዛ በእናታቸው እቅፍ ያሉ ሕፃናት ጭምር ጌታን ለአምላክነቱ የሚገባውን ምስጋና አመስግነውታል። ከዛ ተነስተን ሕፃኑ ቅዱስ ቂርቆስም የከበረች የጌታችንን ወንጌል ሰብኮ በሰማዕትነት ያረፈው ገና በ2 ዓመት ከ9 ወሩ ነው። 3 ዓመት እንኳን ያልሞላው ሕፃን የጌታችንን ክብር መስክሮ በሰማዕትነት አርፏል። በሰውነቱ የተቀበላቸው መከራዎች እጅግ ከባድ ናቸው። እንግዲህ ችንካሮች ራሱ ተዘጋጅተው እንግዲህ በሁለት ዓይኖቹ እነዚያን ችንካሮች መጥተው በሁለት አፍንጫዎቹ፣ በአፉ፣ በሰውነቱ ላይ ቸንክረው ሁሉ ሲገሉት፣ በመንኮራኩር ሲፈጩት፣ እንግዲህ እቶነ እሳት ላይ ሲጣል፣ ከእቶነ እሳት ደግሞ መልአኩ ቅዱስ ገብርኤል ሲያድናቸው፣ ከዛ በኋላ የተለያዩ በስጋው ሰውነቱን እየቆራረጡ በሰይፍ የተቀበላቸው መከራዎች እጅግ ብዙ ናቸው። ወደኋላ በዝርዝር እናያቸዋለን። ያንን ሁሉ መከራ በሰውነቱ ተቀብሎ በመጨረሻ አንገቱን ለሰይፍ ሰጥቶ በእውነት እና የእምነት ጽናቱን እንግዲህ የውሃው የጋኑ ፍላት እኮ 40 ቀን ነደደ ነው የሚለው። 40 ቀን ሲነድ ቆየ። ከዛ በኋላ እንደ ክረምት ነጎድጓድ ነበረ ይላል። ያንን አይቶ ያልፈራ ሕፃን በእውነት እንደ የእምነት ተምሳሌት መሆን የሚችል፣ በመጀመሪያ ሊጠቀስ የሚችል ይሄ ታላቅ ሰማዕት ሊቀ ሰማዕታትም ይለዋል መጽሐፍ። በእርግጥ ያው ለአንዱ የተሰጠው ለሌላው መስጠቱ ስህተት አይደለም። ሊቀ ሰማዕታት ቅዱስ ጊዮርጊስ ነው። ሌላቸውም ከተጋድሏቸው አንጻር ሊቀ ሰማዕታት ቢባሉ ስህተት አይሆንም። ሊቃነ መላእክት ተብለው 7፣ 10፣ 12 እንደሚቆጠሩት ማለት ነው። እና ይሄ ሊቀ ሰማዕታት ቅዱስ ቂርቆስ ተጋድሎ እጅግ ድንቅ ነው። እንግዲህ 11,000 ሰዎችን ነው አሳምኖ ለሰማዕትነት ያበቃው። የቅዱስ ቂርቆስ ማህበርተኞች ይባላሉ። እነዚህ 11,004 ሰዎች አብረውት በሰማዕትነት ነው ያረፉት። እሱ በተአምራቱ ያሳመናቸው ሰማዕታት ናቸው። ወደ እንግዲህ ታሪኩን ወደ በኋላ ላይ በደንብ በዝርዝር ነው የምመለስበት። ዳግመኛም በዚህች ዕለት ጥር 15 ቀን በግራኝ ዘመን ከአንድ ቤተ ክርስቲያን ጋር በእሳት ተቃጥሎ በሰማዕትነት ያረፈው ታላቁ ኢትዮጵያዊ ጻድቅ አቡነ ቄርሎስ ኢትዮጵያዊ፣ ቄርሎስ ይሄ በሊቅነቱ የሚታወቀው ታላቁ ሊቅ ቄርሎስ በሱ የተሰየመው ኢትዮጵያዊ ቄርሎስ ተብሎ የሚጠራ አንድ ጻድቅ አለንና እሱ ደግሞ በግራኝ ዘመን ቤተ ክርስቲያን ስትቃጠል ሲያይ ቤተ ክርስቲያን ተቃጥላ እኔ ከምኖር ብሎ ዘሎ ወደ እሳቱ ገብቶ ከቤተ ክርስቲያን ጋር አብሮ ተቃጥሎ በሰማዕትነት ያረፈ ታላቅ አባት አለ። አቡነ ቄርሎስ ኢትዮጵያዊ ይባላሉ። አባታቸው ሳይንት እናታቸው ወለቃ ሲባሉ የመጀመሪያ ስማቸው መብአ ሥላሴ ነበረ። እንግዲህ በባህታዊነታቸው መላ ገዳማትን ሁሉ እየዞሩ በመላ ኢትዮጵያ ባሉ ገዳማት ይታወቁ ነበር። ታላቅ ባህታዊ ናቸው። እንደ አቡነ ገብረ መንፈስ ቅዱስ 60 አንበሶችና 60 ነብሮች የተሰጣቸው፣ በሚሄዱበት ቦታ ሁሉ እነዚህ ነብሮችና አንበሶች ይከተሏቸው ያገለግሏቸው የነበሩ ናቸው። ጻድቁ እንግዲህ ቀደም ብዬ እንዳልኳችሁ በግራኝ ዘመን ከአንዲት ቤተ ክርስቲያን ጋር አብረው ተቃጥለው በሰማዕትነት ያረፉ ናቸው። እንግዲህ ግራኝን በተመለከተ ያጠፋቸውን ጥፋቶች፣ በነገራችን ላይ ቱርክ ነች አስታጥቃ የላከችው ክርስትናን ከኢትዮጵያ ምድር እንዲያጠፋ። የቱርክ ዘመናዊ መሳሪያ፣ የቱርክ ጦር አብሮት ነበረ። ይሄ ደግሞ በታሪክም በምንም ተመዝግቦ ያለ ነው እና ግራኝ በቤተ ክርስቲያን ታሪክ ውስጥ ያልሰራው በደል በቤተ ክርስቲያን ላይ የለም። ድፍን 15 ዓመት በመላ ኢትዮጵያ እየዞረ አሁን ፖለቲካዊ እንትን ፋይዳ እየተሰጠው በእኛው ቤት ያሉ ሰዎች ጭምር እያዋረዱን ነው። በእውነት ግራኝን ቤተ ክርስቲያንን እንዳላጠቃ ጭምር እንግዲህ እስላሞችን አስደስታለሁ ብሎ ዲያቆን ዳንኤል ክብረት በእውነት እንደው እንደዛ ሲዘላብር ስታዩት እንግዲህ ባልናገር ደስ ይለኝ ነበር። ዳኒ በእውነት በመልካሙ ጊዜ ብዙ ስራ ሰርቷል ለቤተ ክርስቲያን። እንዲህ ሆኖ ባናየው በሞት እግዚአብሔር ወስዶት ቢሆን ኖሮ ብዬ ተመኘው። እንዲህ ሆኖ ከማየው እኔ በራሴ ስለማቀው ነው። በግል እኔም ጋር ገድል እየመጣ ይወስድ ነበር። እስከ ቅርብ እስከ ዛሬ አመት፣ የዛሬ አመት ጥምቀት ሊደርስ አካባቢ አካለ ክርስቶስን ገድል ስጠኝ ሲለኝ እምቢ ብየዋለሁ። ከዛ በኋላ ነው ግንኙነት ያቆምኩት እንጂ እስከዛች ድረስ በአንድም በሌላ ምክንያት እሱም ጋር እንደውም እንደዚህ አህዛብ ጉዳዮች ሲመጡ ወደ እኔ የሚልካቸው ጭምር ነበር። ትልልቅ አባቶች እንደነ ቀሲስ ዶክተር አምሳሉ ጭምር የእሱን እርዳታ ፈልገው ሲሄዱ ወደ እኔ ይልካቸው ነበረ እና በገድል ጉዳይ ላይ እየመጣ የሚወስድ ነበር። እንዲህ ሆኖ ከማየው እንደማውቀው እንደ ቅርበት በእውነት እግዚአብሔር በክብር ወስዶት ቢሆን ኖሮ በዛው በልዕልና እንዳለ ሳይረክስ እንዲህ በእውነት እንዲህ ይህን ያህል በዚህ ደረጃ ዘግጦ አየዋለሁ ብዬ አስቤ አላቅም። ግራኝን ጻድቅ አድርጎ ሊያቀርብልን እንደዛ እኮ ነው ሲውተረተር የነበረው። ታሪክን ጠምዝዞ ለሚፈልገው ፖለቲካዊ ዓላማ መጠቀሚያ፣ በዛ ላይ የአብይ አህመድ ማደንዘዣ ኦርቶዶክሳውያንን እንዲያደነዝዝለት አምጥቶ ቂጡ ስር የለጠፈው ውታፍ በእውነት እንደው ይቅርታ፣ በእርግጥ እናደዳለሁ እሱን ሳስብ። ቤተ ክርስቲያን በዚህ ወቅት እሱ ሊሰራላት የሚገባት ስራ እጅግ ብዙ ነበር። ያ ሳይሆን ቀርቶ ጭራሽ ቤተ ክርስቲያንን ከሚወጓት፣ ከሚያቃጥሏት፣ ቤተ ክርስቲያኖችን በክርስትናቸው እየመረጡ ከሚያርዱት ወገኖች ጋር ሆኖ ቤተ ክርስቲያንን አሳልፎ ሰጠ። በዚህ ዘመን ቤተ ክርስቲያን ስደት ላይ ናት። በዚህ ዘመን ዲያቆን ያረጋል አበጋዝ የሰጠውን እንትን ስሙት፣ እሺ ፈልጉትና ማህበረ ቅዱሳን እንትን ላይ የዩቲዩብ እንትን ላይ ዲያቆን ያረጋል እዛ ላይ የጠቀሰው ትልቁ ነገር ምንድን ነው? ቤተ ክርስቲያን በዚህ ዘመን ስደት ላይ እና መንግስታዊ ተቋም በሆነ መልኩ ጦርነት የታወጀባት ልጆቿ ምእመናኖቿ ላይ በግልጽ ለዓለም አቀፍ ማህበረሰብ ማሳወቅ አለባት። ቤተ ክርስቲያን ስደት ላይ መሆኗን በግልጽ ማሳወቅ አለባት የሚል አቋሙን ያንጸባረቀበት ሀሳብ የሰጠበት እንትን በጣም ተመችቶኛል። ቤተ ክርስቲያን በዚህ ዘመን ስደት ላይ ናት። ልጆቿ በዓል ሊያከብሩ ቢወጡ ታቦቱ ስር በጥይት እየተጠሉ፣ በኦሮሚያ ምድር ኦርቶዶክሳውያን በዚህ መኖር የለባቸውም እየተባለ የጽዳት የማጽዳት ዘመቻ እየተፈጸመባቸው፣ ካህናት እየታረዱ፣ ዲያቆናት እየተገደሉ፣ አብያተ ክርስቲያናት እየተቃጠሉ በዚህ ዘመን ገና ለገና እስላሞችን አስደስታለሁ ብሎ ያንን እስከ ዛሬ ሲሰራ የነበረውን ስራ በሙሉ ስህተት እንደነበር፣ ስለ ግራኝ የተናገረው፣ ስለ ግራኝ የጻፈው ነገር በሙሉ ስህተት እንደነበረ፣ እንግዲህ እነሱን አስደስታለሁ። በእርግጥም አስደስቷቸዋል። አይታችኋል። ይሄ social media ው ላይ ሙስሊሞች እንዴት የእሱን ሀሳብ እንደተቀባበሉት። ለማንኛውም ታሪክ ይሰራል እንጂ አይደረስም እላለሁ ሁልጊዜ እኔ። ታሪክ ይሰራል እንጂ ታሪክ ድርሰት እንደ ድርሰት ተደርሶ አይቀመጥም። ግራኝን እንደ ጻድቅ አድርጎ ማቅረብ እኔ እውነት በዚህ ደረጃ ዳኒ ፍጻሜን ያሳምርልኝ የሚሉት አባቶች ምን ያህል ትልቅ ጸሎት እንደሆነ በሱ ነው የተማርኩት። በነፍሱ ባይጎዳብኝ ደስ ይለኛል። በነፍሱ ባይጎዳ በእውነት ለንስሐ ሞት ቢያበቃው እንጂ በአሁን ባለበት ሁኔታ ገና እና አንድ ትልቅ ደግሞ የተረዳሁት ነገር አገልጋይ የተባለ ሰው በሙሉ፣ እኔ አገልጋይ አይደለሁም በእርግጥ፣ አገልጋዮች የተባሉ አውደ ምሕረት ላይ የሚቆሙ በዝማሬም በስብከትም በመጽሐፍም በምንም የሚቆሙ አገልጋዮቻችን ምን ያህል መንፈሳዊ ሕይወታቸውን መጠበቅ እንዳለባቸው ነው ከዳንኤል ሊማሩ የሚገባቸው ነገር። ማስተማርና የግል መንፈሳዊ ሕይወትን መጠበቅ በጸሎት መኖር ይለያያሉ። መስበክ እና መንፈሳዊ ሕይወት መኖርን ይለያያሉ። አሁን ትልቁ ችግር ጾም፣ ጸሎትህን፣ ስግደትህን፣ ንስሐህን፣ ቁርባንህን ስታቆምና ዝም ብለህ አገልግሎቱ ላይ ስትሄድ አጅሬ እንደዚህ ፈጥፍጦ ጥሎ የመንግስት ካድሬ አድርጎ ቤተ ክርስቲያንን በዚህ ደረጃ እንድታዋርዳት ያደርግሃል። በእውነት በቤተ ክርስቲያን ላይ በጠላትነት ከቆሙት ጋር አብረህ መቆም ማለት የቤተ ክርስቲያን ጠላት ሆነሃል ማለት እኮ ነው። ስለሚገደሉት ክርስቲያኖች የማይገድህ ከሆነ በመገደላቸው ተስማምተሃል። በሚዋረዱት በሚዋከቡት ክርስቲያኖች ለነሱ በጠላትነት ተነስተው በመዋቅር ደረጃ ክርስቲያኖችን ለሚያጠቁ አካላት ከነሱ ጎን ቆመህ ለነሱ ምስክርነት መስጠት ከቻልክ የነዚያ የክርስቲያኖች ስደት፣ መገደል፣ መሰደድ ተባባሪ ነህ ማለት ነው። ጻድቅን በጻድቅ ስም የሚቀበል የሚለው እዚህ ጋር ይመጣል። ኃጥኡን በኃጥእ ስም ተቀብለህ እንደ ጻድቅ መቁጠር በራሱ ኃጢአት ነው። ይሄ ወንጌልም አለ፣ ትንቢተ ኢሳይያስም ላይ አለ። ስለዚህ በዚህ ደረጃ እንደው ይቅርታ ወደዚህ መግባት አላስፈልግም። ግራኝም ብዬ እዚህ ጋር ትዝ ስለኝ እነዚያ ኢትዮጵያዊ ቄርሎስ፣ አቡነ ቄርሎስ በዚህ ዘመን በግራኝ ዘመን ከቤተ ክርስቲያን ጋር አብረው መቃጠላቸውን ሳስብ ሳላስበው ነው ወደ ዳንኤል የገባሁት እና በነፍሱ ባይጎዳብን በጣም በጣም ደስ ይለኛል። በሰራው ስራ እግዚአብሔር ያንን የሰራውን መልካሙን ዘመን አስቦ በነፍሱ ባይቀጣው ደስ ይለኛል እና ለንስሐ ሞት ያብቃው ነው እና ከሱ የተማርኩት ትልቁ ጸሎት፣ አንድ ትልቁ ነገር ከሱ የተማርነው መንፈሳዊ ሕይወታቸውን የማይጠብቁ አገልጋዮች በዚህ ደረጃ ሰይጣን ፈጥፍጦ ጥሎ መጫወቻ እንደሚያደርጋቸው መረዳት መቻል አለባቸው። አገልጋይ ተብዬዎች ካህናት ይሁኑ ጳጳሳት ይሁኑ ምን ይሁኑ፣ አሁን ለቤተ ክርስቲያን ምንም ግድ የማይሰጣቸው ጳጳሳት፣ በተለይም ዘረኝነት ውስጥ ዘግጠው ያሉ አባቶች እኮ ተይዘው ነው በአውሬው መንፈስ፣ ወደው እኮ አይደለም። ቤተ ክርስቲያን እንዲህ ስትሆን አባቶቻችን አንድ ሆነው የማይደፈሩ ሆነው በጋራ አንድ ሆነው ድምጻቸውን እያሰሙ የሚያጠፋውን አካል እየሄዱ በሕግ አግባብ እንዲጠየቅ ቢያደርጉ ኖሮ ማንኛውንም ክርስቲያን ማንም ቀና ብሎ አያየውም። እንገራችሁ ማንም ማለት ነው። አሕዛብ በሉ፣ መናፍቅ በሉ፣ መንግስት አካል በሉ፣ ማንም አይደፍረንም። እኛ ጋር አቋም ያላቸው፣ አቋም ያላት ቤተ ክህነት ኖራም ቢሆን ኖሮ፣ አቋም ያለው ተቋም ኖሮም ቢሆን ኖሮ፣ በደንብ የተደራጀ ለቤተ ክርስቲያን ጠበቃ መሆን የሚችሉ ቢሆን ኖሮ። አሁን ግን ቤተ ክህነቱም ፖለቲከኛና ባለጊዜ ይወሮታል። ስለዚህ ጳጳሳት በሉት እውነተኞቹ እንዳሉ ሆኖ ማለት ነው። እውነተኛ አባቶች አሉ፣ ነገም ያወጡናል ብለን ተስፋ የምናደርጋቸው። በእውነት መከላከያ ጭምር እየፈረጠጠ ሀገር ሲያስወርር በነበረበት ወቅት እነሱ ተጋፍጠው ታንክ እና መትረየስ ከታጠቀ የህወሀት ወታደር ፊት ለፊት ቆመው ህዝቡን የታደጉ ሊቃነ ጳጳሳት አሉ። በዓለም አቀፍ ደረጃ በመንግስትም ደረጃ ሊሸለሙ የሚገባቸው የነበሩ አባቶች በእውነት መከላከያ ዋናው አዛዡ እነ ብርሃኑ ጁላ እየፈረጠጡ ሀገር ሲያስወርሩ እና አቡነ ኤርሚያስ ደግሞ ከታንክና ከመትረየስ ፊት ተጋፍጠው ህዝቡን ታድገውታል። የሰሜንን ወሎን ህዝብ የታደጉት የኛው አባቶች ናቸው እንጂ መከላከያ ታንኩን ጭምር እያስረከበ እየፈረጠጠ ህዝቡን ሲያስበላ የኛው አባቶች ናቸው የታደጉት። እንዲህ አይነት አባቶች ያሏት ቤተ ክርስቲያን ዛሬ እንዲህ ልትሆን አይገባትም ነበር። ለማንኛውም ግራኝም ጻድቅ ሆኖ መጥቷል። መልስ ግን ልጅ ተድላ መላኩ የሚባል ታላቅ የቤተ ክርስቲያን ታሪክ አዋቂ፣ ታሪክን የነገስታትን ታሪክ በደንብ ጽፎም በደንብ የሚጽፍ ወንድማችን ነው። የማታውቁት ካላችሁ ፌስቡክ ላይ በእንግሊዝኛ ልጅ ተድላ መላኩ ብላችሁ የሚጽፋቸውን ነገሮች ብታነቡ የታሪክ እውቀታችሁን ታሳድጋላችሁ። በጣም ትልቅ የታሪክ አዋቂ ወንድማችን ነው። ይሄ ልጅ ተድላ መላኩ ለዳንኤል መልስ ጽፎለታል። እንደ ብቅል ነው አውጥቶ ያሰጣው። የሚገርማችሁ እሱ ልጅ ተድላ መላኩ የጻፈውን ጽሁፍ ብታነቡ ዳንኤልን ምን ያህል ዘግጦ የዲያብሎስ መጫወቻ እንደሆነ ትረዱታላችሁ። ለማንኛውም ለንስሐ ሞት ያብቃው ዳኒ፣ እንጸልይለት። እሺ፣ መውቀስ ሳይሆን እንጸልይለት፣ በነፍሱ እንዳይጎዳ ነው የምንጸልይለት። እና ከሱ የምንማረው ትልቁ ነገር ያው መድገም እንዳይሆንብኝ ለንስሐ ሞት መጨረሻዬን አሳምርልኝ የምትለዋ ጸሎት ታላቅ ጸሎት መሆኗን፣ ሁለተኛ የምንማረው ነገር አገልጋይ ሲባል ከአገልግሎቱ ይልቅ ከጾም የተለየ አገልግሎት የሞተ ነው። ከአገልግሎት የተለየ ጾም ይሻላል።
እዚህ ዝም ብለህ ለአገልግሎት እየባተሉ መንፈሳዊ ሕይወትን መተው፣ ጾም ጸሎትን ትቶ፣ ንስሐን ትቶ፣ ቅዱስ ሥጋውን ክቡር ደሙን ትቶ ዝም ብሎ በአገልግሎት እየባዘኑ መኖር ይሄ ራስን መጨረሻ ላይ ፈጥፍጦ እንደመጣል ነው። ይሄ አንድ ማሳያ፣ የዘመናችን ማሳያ ዳንኤል ውሰዱት። አሁንም በጎ ነገር ሊሰራ ይችላል ብላችሁ የምትጠብቁ ሰዎች እንዳትጠብቁ። ቤተ ክርስቲያንን በዚህ ደረጃ አዋርዷታል። ግራኝን ጭምር ጻድቅ አድርጎ አቅርቦ አሕዛብን ለማስደሰት ብሎ ቤተ ክርስቲያንን ታሪክ በዚህ ደረጃ ጠምዝዞ እንደዚህ ወድቋል። በዛ ላይ ቤተ ክርስቲያንን ከሚጎዱ አካላት ጋር እያወቀ፣ የሚገርማችሁ ደግሞ ሳያውቅ ቀርቶ አይደለም፣ እያወቀ እና በነፍሱ እንዳይጎዳ እንጸልይለት። አምላከ ቅዱስ ቄርሎስ ሀገራችንን ሰላም ያርግልን፣ ትንሣኤውን ያቅርብልን። ሌላው ነቢዩ ቅዱስ አብዲዩም በዚህች ዕለት በታህሳስ 15 ቀን፣ ይቅርታ፣ በጥር 15 ቀን በበዓለ ዕረፍቱ ታስቦ ይውላል። ይሄ ነቢዩ አብዲዩ የስሙ ትርጓሜ እንግዲህ የእግዚአብሔር አገልጋይ ማለት ነው። አብዲዩ እግዚአብሔርን እጅግ ይፈራ ነበር ተብሎ የተነገረለት እውነትም የእግዚአብሔር አገልጋይ የሆነ የነቢዩ ኤልያስ ደቀ መዝሙር የነበረ ታላቅ ነቢይ ነው። ይህም ቅዱስ ነቢይ ከጠረፍ በረሃ አቅራቢያ ካለች ሱሳ ከምትባል ሀገር ካሉ ሰዎች ወገን የተገኘ ነው። አባቱ ሐናንያ ይባላል። ለነቢዩ ኤልያስ ደቀ መዝሙር ሆኖ በንጉስ በአክዓብና በንግስት ኤልሳቤል ምክንያት በእርሱ ላይ በኤልያስ ላይ የመጣው መከራ ሁሉ ታግሷል። በእርሱም በኤልያስም መከራ ደርሶባቸዋል። በእነዚህ አላውያን ነገስታት ምክንያት ታላቁ ነቢይ ኤልያስ ከነ ኤልዛቤል ሸሽቶ ወደ ተራራ ወጥቶ በዋሻ ተሸሽጎ ምግቡን አሞራ እያመጣለት በኖረበት ዘመን በዚያን ጊዜ እንኳን ነቢዩ አብዲዩ ብቻውን የእግዚአብሔርን ነቢያት ይንከባከብ ነበር፣ ደብቆ ነቢያቱን። አብዲዩ የንጉሥ አክዓብ የቤቱን አዛዥ የነበረ ሲሆን ንግስት ኤልሳቤል የእግዚአብሔርን ነቢያት ባስገደለች ጊዜ አብዲዩ 100ውን ነቢያት ወስዶ 50 50ውን በዋሻ ውስጥ ሸሽጎ እንጀራና ውሃ ይመግባቸው የነበረ ታላቅ ባለውለታ ነው ነቢዩ አብዲዩ። በመጽሐፍ ቅዱስ ታሪኩ በሰፊው ተጠቅሷል። ይህንን ታሪኩን መጽሐፍ ቅዱስ ላይ ብታነቡት ታገኙታላችሁ። እዛ ላይ ያለውን ታሪኩን ከምነግራችሁ ይልቅ አንደኛ ነገስት ምዕራፍ 18ን ከቁጥር 1 እስከ 20 ብታነቡት በደንብ ንጉሥ አክዓብ አብዲዩ የሰራውን ጀብድ፣ የሰራውን ተጋድሎ በእውነት ማንም ሰው በሌለበት ሰዓት ነቢያትን ኤልዛቤል የእግዚአብሔርን ነቢያት እየሰበሰበች በምታስገድል ሰዓት በዋሻ እየደበቀ ምግባቸውን እየመገበ እንዲተርፉ የእስራኤል ነቢያት ተርፈው ለትውልዱ ደግሞ ቀጣይ ስራ እንዲሰራ በማድረግ የራሱን ትልቅ ድርሻ የተወጣ ታላቅ የእግዚአብሔር ነቢይ ነው ነቢዩ ቅዱስ አብዲዩ። የንጉሥ አክዓብ የቤቱን አዛዥነት ትቶ የኤልሳ ደቀ መዝሙሩ ሆኖ በነቢይነት እግዚአብሔርን ሲያገለግል ኖሯል። በንጉሥ ኢዮሳፍጥ ዘመንም ትንቢትን ተናግሯል። እግዚአብሔርም ስለ ትንሣኤና ስለ ፍርድ ቀን ትንቢት እንዲናገር አድርጎታል። ሁለተኛም ከእስራኤል ልጆች የሚሆነውን ከሕዝብም ለቀሩት አጽንቷቸዋል። እንግዲህ አብዝቶም መክሯቸው ገስጿቸዋል። በዘመኑ የትንቢቱ ወራት ሲፈጸም በዚህች ዕለት ጥር 15 ቀን በሰላም በፍቅር እረፍቱ ሆኗል። የትንቢቱም ወራት 20 ዓመት ነበር ይላል። ለ20 ዓመት ያህል ትንቢት ሲናገር ኖሯል። ይኸውም ከጌታችን ስጋዌ በፊት በ900 ዓመት ነው። እንግዲህ 900 ዓመት በፊት ጌታ ከመወለዱ በፊት የነበረ ታላቅ ነቢይ ነው። በረከቱ ይደርብን ነቢዩ ቅዱስ አብዲዩ። ዳግመኛም በዚህች ዕለት የሶሪያ ክርስቲያኖች የኑሲስን የአቡነ ጎርጎርዮስን የእረፍቱን በዓል በደማቅ ሁኔታ ያከብራሉ። በእኛ አቆጣጠር ግን ጥር 21 ቀን ነው በዓለ ዕረፍቱ ብላ ቤተ ክርስቲያን ታምናለች። ወደ ሕፃኑ ወደ ቅዱስ ቂርቆስ ታሪክ እና ገድል እንመለስና እንግዲህ 3 ዓመት እንኳን ሳይሞላው በ2 ዓመት ከ9 ወሩ ታላቅ ሰማዕትነትን የተቀበለው ሕፃኑ ቅዱስ ቂርቆስ አባቱ ቆዝሞስ ወይንም ስምዖን፣ እናቱ ኢየሉጣ ይባላሉ። ሕፃኑ ቅዱስ ቂርቆስ በታችኛው እስያ ልዩ ስሙ ሃንጌቤን ይባላል ሀገራቸው። ዘመኑ ዘመነ ሰማዕታት ነበረና መምለኬ ጣዖት የሆነው ንጉሥ እስክንድሮስ በመጀመሪያ ቅድስት ኢየሉጣን ለጣዖት ስገጂ ብሎ ሲያስገድዳት እርሷም እንግዲህ ልጅ መቶ ለጣዖት መስገድ እንደማይገባ በእውነት ለጣዖት መስገድ ተገቢ አይደለም ብላ በንጉሱ ፊት በንጉሱ ፊት የጌታችንን አምላክነት መስክራ የጣዖታትን ከንቱነት ደግሞ አስረድታ በንጉሱ ፊት የመሰከረች ታላቅ ሰማዕት እናታችን ናት ቅድስት ኢየሉጣ። አይደለም እንኳን እኔ ልሰግድልህ ቀርቶ የ3 ዓመት ሕፃን ልጅ እንኳን ለእነዚህ መስገድ እንዳይገባ መጥቶ እሱ ይንገርህ እስቲ። ለእንደነዚህ አፍ እያላቸው መናገር ለማይችሉ፣ ጆሮ እያላቸው መስማት ለማይችሉ፣ እጅ እያላቸው መዳሰስ ለማይችሉ፣ አንተ ራስህ በወርቅ አለዝበህ፣ በእንጨት አለዝበህ በወርቅ አስጊጠህ ለሰራሃቸው ጣዖታት ለእነዚህ መስገድ እንዳይገባ እንኳን እኔ ቀርቶ የ3 ዓመት ልጄ እንኳን ለእነዚህ እንደማይሰግድ እንድታውቅ ልጄን ጠይቀው ብላ ስትመልስለት፣ የ3 ዓመት ሕፃን ልጅማ ለእነዚህ መስገድ አያቅተኝም ለሱ ማሰገድ ብሎ ያንን ሕፃኑ ቅዱስ ቂርቆስን ጠርቶ እንዲሰግድ ያዘዋል። ያኔ ሕፃኑ ቅዱስ ቂርቆስ አንደበቱን ፈቶ ጣዖታትን ረግሞ የክርስቶስን የባህሪ አምላክነት ለንጉሥ እስክንድሮስ መስክሮለታል። በዚህ ጊዜ ሕፃኑ እድሜው ገና 2 ዓመት ከ9 ወር ነበረ። አንደበቱን ፈቶ የክርስቶስን የባህሪ አምላክነት ሲመሰክር እንግዲህ ከልጆችና ከሚጠቡ ሕፃናት አፍ ምስጋናን አዘጋጀ ሲል ቅዱስ ዳዊት በመዝሙር 10 ከቁጥር 2 እንደዚሁም በመዝሙር 118 ቁጥር 30 ላይ እንደተናገረው፣ ጌታችንም በቅዱስ ወንጌሉ ላይ አባት ሆይ፣ የሰማይና የምድር ጌታ፣ ይህንን ከጥበበኞችና ከአስተዋዮች ሰዎች ሰውረህ ለሕፃናት ስለገለጥክላቸው አመሰግናለሁ ብሎ ጌታችን የተናገረው ቃል በዚህ በሕፃኑ በቅዱስ ቂርቆስ ተግባራዊ ሆኗል። ማቴዎስ 11:27 ላይ ይገኛል። ጌታችን ይህን የተናገረው ቃል በዚሁ ትንቢት መሰረት እንግዲህ በበዓለ ሆሳዕና በእናታቸው እቅፍና ጀርባ ላይ የነበሩ ጨቅላ ሕፃናት ጭምር ሆሳዕና በአርያም፣ ሆሳዕና በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው በማለት ጌታችንን እንዳመሰገኑት ሁሉ ሕፃኑ ቅዱስ ቂርቆስም በንጉሱ ፊት የጌታችንን ክብር በመሰከረ ጊዜ ንጉሱ እጅግ ተቆጥቶ እንግዲህ 40 ጋን ውሃ የሚይዝ በርሜል አስጥዶ፣ 40 ቀን ሙሉ ነው አስጥዶ፣ በዛ ዘይት፣ ቅንጭብ፣ ዝፍጥና ሌላም ሰውነትን በጣጥሰው አንጀትን ቆራርጠው የሚጥሉ ነገሮችን በሙሉ እዛ ውስጥ ጨምሮ 40 ቀን እንዲነድ ካደረገ በኋላ 40 ጋን ነው የሚይዘው። እንግዲህ ስፋቱን አስቡት። 40 ጋን፣ አንድ ጋን ስንት እንስራ ይይዛል? 10 እንስራ፣ 10፣ 15 እንስራ ይይዛል አንድ ጋን። በገጠሩ እንግዲህ ጠላ ሲጠመቅ አይታችሁ ከሆነ እስከ አንድ ጋን እስከ 10 እንስራ ሊይዝ ይችላል። እኔ በማውቀው እንግዲህ ትልቁ ጋን እና 40 ጋን ነው። 40 ጋን ውሃ እንግዲህ አስቡት ምን ያህል እንትን ሊሆን እንደሚችል። እና ይሄ ያ ትልቅ እጅግ ግዙፍ በርሜል ምናልባትም በአንድ ቤትን በሚያህል ደረጃ አድርገን እንሳለው። አንድ አነስተኛ ክፍል ቤት በዛ ሙሉ ውሃ፣ 40 ጋን ሙሉ እንግዲህ ውሃ በሚይዝ በርሜል ውስጥ አስጥዶ አንድ ትልቅ ጉድጓድ አድርጋችሁ አስቡት። ያንን 40 ቀን በሙሉ እሳት ሲያስነድድበት ቆይቶ እንግዲህ ፍላቱ ወደ ሰማይ ድረስ ወጥቶ እስኪታይ እና ቅድስት ኢየሉጣ ያንን አይታ ፍርሃት መንፈስ አደረባት ይላል ተአምረ ኢየሱስ ላይ ሳነብ ሰምታችሁኝ ከሆነ። የጴጥሮስን ያነበብኩት አውቄ ነው። ዛሬ ዕለቱ አይገጥምም። ዛሬ እንደውም ሰንበት ነው። ግን የጴጥሮስን ሁል ጊዜ ቅድስት ኢየሉጣን በአውደ ምሕረትም ሲነገር አንዳንዴ እንደው ስቅቅ ይለኛል። እኔ ኢየሉጣን በፍርሃቷ ብቻ እንድንስላት እንድናውቃት ነው አንዳንዶቹ ሰባኪያን ጭምር የሚጠቅሱት። ልጅ እናቱን አበርትቶ መጀመሪያ እስቲ ቆይ አሁን ገድሉን አነብላችኋለሁ። እዛ ገድሉ ላይ እሷ ከመጀመሪያው በነገራችን ላይ አምልኮተ እግዚአብሔርን ለቅዱስ ቂርቆስ ከእናቱ ነው መጀመሪያም እኮ የሚማረው እኮ፣ ከየትም አይደለም። በዛ ላይ ለጣዖታቱ እንኳን መስገድ እንኳን እኔ ቀርቶ እስቲ ልጄ የ3 ዓመት ልጄ እንኳን አይሰግድም ለነዚህ ብላ በእምነት ልጇ እንኳን እንደማይሰግድ አውቃ እንዲህ ያንን እኮ ያሳደገችው ልጇን እሷ ታውቃለች። እና ከልጇ ጋር ደግሞ የነበራትንም ግንኙነት ስትወልደው በሶስተኛው ቀን እኮ እንደነ ተክለ ሃይማኖት እንደነ አቡነ ገብረ መንፈስ ቅዱስ ሕፃን ቅዱስ ቂርቆስ ገና በተወለደ በሶስተኛው ቀን ስሉስ ቅዱስን አመስግኗል። ያንን ታያለች ኢየሉጣ፣ ገና ከማህፀኗ ጀምሮ የተመረጠ ሕፃን መሆኑን ታውቃለች። ስለዚህ ኢየሉጣ መስክራ አንገቷን ለሰይፍ የሰጠች ታላቅ ሰማዕት ናት። በረከቷ አይደርብን። ሰማዕት መሆኗን ለክርስቶስ ፍቅር ስትል አምልኮተ ጣዖትን ነቅፋ የክርስቶስን የባህሪ አምላክነት በእነዛ በአላውያን ነገስታት በከሃዲው ንጉሥ ፊት መስክራ እሱ በእሷ ተአምር አማካኝነት ብዙዎችን አሳምና ለክርስቶስ መንግስት ያበቃች ታላቅ ሰማዕት እናታችን ናት። በእነ አርሴማ ደረጃ ልንጠቅሳት የሚገባ ታላቅ እናታችን ናት። ነገር ግን የጋኑን ውሃ ፍላቱን አይታ ፈርታ ወደ ኋላ ሸሸች የምትለዋን ብቻ ነው አውደ ምሕረት ላይ እየተነገረ፣ በመሸሿ እና ልጇ እንዳበረታት ብቻ እየተነገረ በእውነት ሊገለጥ በሚገባው ደረጃ አይደለም ስለ ቅድስት ኢየሉጣ የተነገረው። እና ከዛ ይልቅ እንደው ወስደን እስቲ ከጴጥሮስ ጋር እናነጻጽራት። ቅዱስ ጴጥሮስ እኮ ጌታውን አምላኩን ክርስቶስን ነው በሚገሉት ፊት አላውቀውም ብሎ የካደው። በእውነት ዛሬም እንደዛ እየሆኑ ነው። ቤተ ክርስቲያን አላውቃትም ብሎ የካዷት ሰዎች እንደ ጴጥሮስ እየሆኑ ነውና የጴጥሮስን ንስሐ ይስጣቸው። ስለዚህ ቅዱስ ጴጥሮስ በንስሐው ነው ከጌታ ጋር የታረቀው። ቅድስት ኢየሉጣ ደግሞ ልጇን ያስታረቃት ተጣልታ ወይም ጌታን ሰድባ እኮ አይደለም፣ ወይም ጌታን ንቃ ጌታን ክዳ አይደለም፣ ይቅርታ ክዳ ሳይሆን የፍርሃት መንፈስ ያዛት ይላል። ይሄ ደግሞ መጽሐፍት በመጀመሪያ ደረጃ አሁን የቅዱስ ጴጥሮስንም ሲጽፍ የሌሎቹንም ሲጽፍ የቅዱሳኑን ጽድቃቸውን ብቻም አይደለም መጽሐፍ መዝግቦልን የሚገኘው ውድቀታቸውንም ጭምር እና ከውድቀታቸው ደግሞ እንዴት እንደተነሱ፣ ስለዚህ እኛም እነሱን አይተን ብንወድቅ እንኳን እነሱን ምሳሌ አድርገን እነሱ በሄዱበት አይነት መንገድ እንድንሄድ። ስለዚህ ቅዱሳት መጽሐፍት ከመጽሐፍ ቅዱስ ጀምሮ ከነቢያት የትንቢት መጽሐፍት የብሉይ ኪዳን የሚሆን የሐዲስ ኪዳን ገድላት፣ ድርሳናት አጠቃላይ ይዘታቸው የቅዱሳኑን ቅድስና ብቻ እየገለጡ መሄድ እንዳይመስላችሁ፣ ውድቀታቸውንም ወድቀው የቀሩትንም ይጠቅሳል፣ ከውድቀት የተነሱትንም። በእውነት አሁን እንደው ስንክሳሩን ስትሰሙት ምን ያህል ሰይጣን በኃጢአት ጥሏቸው የነበሩ በርካታ ቅዱሳን ታሪካቸው እዛ ላይ ተመዝግቦ ይገኛል። እንዴት አድርጎ ሰይጣን በፈተና እንደጣላቸውና እነሱ ደግሞ ከዛ ፈተና ወድቀው እንዴት ለክብር እንደበቁ ሰይጣንንም እንዴት ድል እንዳደረጉት በየመጽሐፍቱ ላይ ተመዝግቦ ይገኛል። ስለዚህ መጽሐፍ ቅዱሳት መጽሐፍት በአጠቃላይ ቅድስናን ብቻ ሳይሆን ውድቀታቸውንም ጭምር ነው የሚመዘግቡትና ቅድስት ኢየሉጣ በላይዋ ላይ ከክብር እንድትሸሽ ሕፃኑም ለክብር እንዳይበቃ እሷም ለክብር እንዳትበቃ ፈተና አድርጎ ይሄን አመጣባቸው። ሰይጣን በፈተና ሊጥላቸው በልቦናዋ አደረባት ይላል። እንደውም ገድሉ አጭሩ ስነግራችሁ በልቦናዋ አድሮ ፍርሃትን አመጣባት። አያችሁ፣ ሰይጣን ለክብር እንዳንበቃ በተለያየ መንገድ ይፈትናል። ቅድስት ኢየሉጣም በዚህ ተፈተነች። የፍርሃት መንፈስን በውስጡ አሳደረባት። ያንን ፍርሃት ግን ልጇ ጌታዬ ሆይ ግንዱን ቆርጠህ ቅርንጫፉን ልታለመልም አይገባም እያለ ሊያስተምራት ሞከረ። አስተማራት። የኢዮብን ትዕግስት፣ የብሉይ ኪዳን ላይ ያሉ ታሪኮችን በሙሉ እየጠቀሰ፣ የሰለስቱ ደቂቅን ታሪክ እየጠቀሰ፣ መልአኩ እንዳዳናቸው እነሱም በእምነት እንደጸኑ፣ ኢዮብን በትዕግስቱ ታግሶ ለክብር እንደበቃ በሙሉ እየጠቀሰ ቢነግራትም ያ አንድ ጊዜ በልቦናዋ አድሮ እንድታፈገፍግ ያደረጋት እርኩስ መንፈስ ሊመለስ አልቻለም። ከዛ በኋላ በትምህርት ያልሆነውን በጸሎት ሕፃኑ ቅዱስ ቂርቆስ ከዚህ በኋላ ወደ ጌታችን ጸለየ። ጌታዬ ሆይ ብሎ በጸሎት ረዥም ሰዓት ጸለየ። ልክ ቅዱስ ቂርቆስ ጸሎቱን ሲጨርስ ውስጧ የነበረው መንፈስ ተለያት ይላል። ያኔ ልጄ ልጄ ሆይ አባት ሆንከኝ፣ ና ወደ እሳቱ እንግባ እና ሰማዕትነታችንን እንፈጽም አለች ይላል። ያ መንፈስ ሲለያት እና አንዳንዴ ሰዎች የተቆራኛቸው እርኩስ መንፈስ ካለቀቃቸው ወደ እውነት አይመጡም። ከዚህ የምንረዳው ነገር እና ዳኒን በጸሎት እናስበው የምላችሁ ያ ነው። የተቆራኘው መንፈስ ወደ እውነት ወደ እውነት መምጣት እንዳይችል አድርጎታልና እየባሰ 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 ሄደ ጥፋቱ። አያችሁ። እና ይሄ አንድ ጊዜ የተቆራኘ መንፈስ ከመንፈሳዊ ሕይወት በራቅን ቁጥር ለዛ ተጋልጠን እንሰጣለን። ይሄ የተቆራኘ መንፈስ ደግሞ በአንዴ ቶሎ አይወጣም። በጾም በጸሎት ካልሆነ በቀር አይወጣም ነው ያለው ጌታችን እንደ አይነቱ መንፈስ። ስለዚህ ኢየሉጣንም ይሄ ይዟት ሕሊናዋን ወጥሮ ይዞ የነበረው የፍርሃት መንፈስ በቅዱስ ቂርቆስ ጸሎት ነው የለቀቃት። ከዛ በኋላ ግን ልጄ ሆይ ዛሬስ አባት ሆንከኝ፣ እነሆ ወደ እሳቱ ገብተን ሰማዕትነታችንን እንፈጽም፣ ወደዚህ ወደ ፈላው ገሃነመ እሳት ገብተን ሰማዕትነታችን በክብር እንፈጽም ብላ ዘላ ገባች። ዘለው ገቡ። ከዛ በኋላ መልአኩ ቅዱስ ገብርኤል መጥቶ አዳናቸው። የሚገርማችሁ ይሄ ብቻ አይደለም። ቅዱስ ገብርኤል ከዛ ካዳናቸው በኋላ ከዛ በኋላ የደረሰባት በሰውነታቸው የተቀበሉት መከራ እጅግ ብዙ ነው። እሱን እንግዲህ ገድላቸው ላይ ያለውን ነግራቸዋለሁ። ከዛ ወደ እቶነ እሳት እንዲከቷቸው ንጉሱ ካዘዘ በኋላ ንጉሱም ጭፍሮቹን እንግዲህ በውሃው ውስጥ የጨመሩት ሰም፣ ጨው፣ ባሩድ፣ ሙጫ፣ እርሳስ፣ ብረት፣ ቅንጭብ እና ቁልቋል እንዲጨምሩበት አዟቸዋል። 40 ቀን ሙሉ ነው የነደደው። ጭፍሮችም ያዘዛቸውን ከፈጸሙ በኋላ እነዚህ አሁን እነ ቁልቋል፣ እነ ቅንጭብ፣ እነ ጨው፣ እነ ባሩድ ሙጫ፣ እርሳስ የምንላቸው ነገሮች ከፈላ ውሃ ጋር ሲደባለቁ ሰውነትን በጣጥሰው ስርን ቆራርጠው የሚጥሉ ናቸው። እና ጭፍሮቹም ይህንን ካደረጉና 40 ቀን ካነደዱት በኋላ ያዘዝከንን ሁሉ ጨርሰናል፣ በውስጡ የሚጣሉትን ሰዎች እዘዝ አሉት። ድምፁም እንደ ነጎድጓድ ይሰማ ነበር። ወላፈኑ እንደ ፀሐይ ያንጸባርቅ ነበር፣ ወላፈኑ ብቻ ይላል። የፍላቱም ኃይል 14 ክንድ ያህል እየዘለለ ይወጣ ነበር ይላል። የእሳቱ ፍላት ኃይሉ 14 ክንድ ኃይል ወደ ላይ እየዘለለ ይወጣል። በውስጡም የሚጣሉትን ሰዎች እዘዝ ባሉት ጊዜ ያን ጊዜ ሕፃኑ ቅዱስ ቂርቆስና እናቱ ቅዱስ ቂርቆስን ይዘዋቸው ከእስር ቤት አውጥተው ያመጧቸዋል። በክርስቶስ ስም ስላመኑ በእስር ቤት አግብተው አስረዋቸው ነበረና ፍላቱ ወደ ላይ በሚዘል በብረት ጋን ውስጥ ለመጨመር ሲወስዷቸው በዚያን ጊዜ እንግዲህ እልፍ ከ1004 ሰዎች ማለት 11,004 ሰዎች መጥተው የጋኑን ብረት ያንን ፍላቱን አይተው የቅዱሳኑን አሟሟት እንዲያዩ፣ ምክንያቱም እነሱም በቅዱስ ቂርቆስ በተለያየ ጊዜ ባሳያቸው ተአምራት ያመኑ ተከታዮቹ ወይም ማህበርተኞቹ አሉ። ስለዚህ ቅዱስ ቂርቆስና እናቱ ኢየሉጣ በዛ በውሃው ጋን ፍላት ሲሞቱ አይተው እነሱም በፍርሃት አምልኮተ ክርስቶስን ትተው ወደ አምልኮተ ጣዖት እንዲመጡ ለማድረግ እነዚህ 11,004 ሰዎችም ወጥተው እነ ቅዱስ ቂርቆስን እንዲያዩ ተደረጉ ይላል። ከዛ በኋላ ቅድስት ኢየሉጣም የፍላቱን ግርማ ባየች ጊዜ ተሸበረች ይላል እና ተጠብቆላት ያለውንም ዋጋ ልታጣ ሆነ። በዚህ ጊዜ ሕፃኑ ቅዱስ ቂርቆስ እያስተማራት እንትን ቢልም በኋላ ላይ በጸሎቱ ኃይል ውስጡ ያደረውን መንፈስ አራቀላት። ከዚህ በኋላ ሲጸልይ እንዳውም ቃል በቃል እግዚአብሔር ሆይ ይህች ባሪያህ ከአንተ ከምትለይ ከሕይወት መጽሐፍ እኔን ደምስሰኝ እያለ ጸለየ ቅዱስ ቂርቆስ። አቤቱ ይህንን ነገር ልታደርግ አይገባህም። እርሻውን ልታቃጥል ፍሬውን ልትባርክ ትወዳለህን? አቤቱ እንጨቱን ቁረጡና አንድዱት፣ ቅጠሉን ግን ጠብቁት ብለህ ልታዝ አይገባም። እንጨቱም ቅጠሉንም ጠብቁ ብለህ እዘዝ እንጂ እያለ ይጸልያል። ያመነብህም ሁሉ ይህንን ያዩ ዘንድ እንዲሁም ከምርኮ ከእግዚአብሔር ልጆች ውስጥ አንዷን ማረኩ ብሎ ሰይጣን እንዳይታበይ ብሎ በእውነት ዲያብሎስ ከባለስልጣኑ ይልቅ እኔ በረታሁ፣ ከእግዚአብሔር ይልቅ እኔ በረታሁ፣ ከቅዱሳኑም ድል የነሳኋቸው ብሎ እንዳይመካ ከአንተም ልጆች ውስጥ ይኸው ድል አደረግኩ ብሎ እንዳይታበይ ዓይኗን ግለጥ የእናቴን እያለ በጸለየ ሰዓት ከመንጋው አንድ ቀምቻለሁ ብሎ በኃይሉ እንዳይመካ ለእናቴ ብርታትን ስጥልኝ እያለ ሲጸልይ ያን ጊዜ ዲያብሎስ ከእርሷ ሸሽቶ ሄደ ይላል። ከዚህ በኋላ ቅድስት እናቱ እንዲህ አለች፣ በመንግስተ ሰማያት አባት የሆንከኝ ልጄ ሆይ ጌታ ኃይል ሰጠኝ፣ የሚጠብቀንን ገድላችንን እንፈጽም ዘንድ እና ድል እንንሳ ዘንድ ና ወደ ብረቱ ጋን እንግባ ብላ አለችው። በዚያም እነሆ የሚነደው እሳትም እንደ ጠል ሆኖ አየዋለሁ ብላ መንፈሳዊ ዓይኗ ከዛ በኋላ ተከፈተላት። ከብረት ጋን ውስጡ አንስተው ጨመሯቸው። በውስጡ እንግዲህ አንገትን የሚቆለምም ልብን የሚያጣምም ሆድን የሚሰነጥቅ ስጋን የሚበጥስ መሳሪያ ነበረበት። ወዲያውም የራማው መልአክ እንግዲህ ሊቀ መላእክት ቅዱስ ገብርኤል እንደ ዓይን ጥቅሻ ፈጥኖ ከሰማይ ወርዶ የብረት ጋኑን እሳት ፈጽሞ አብርዶታል። ከቅዱሳኑም አንዳቸው እንኳን የራስ ጸጉራቸው እንኳን ሳትቃጠል ፍላቱ ወዲያው ጸጥ ይላል፣ እንደ ውሃ ሆነላቸው ይላል። እንግዲህ ንጉሱም እሳቱ እንዳልጎዳቸው ሲያውቅ ከዚያ አውጥቶ በሕፃኑ በቅዱስ ቂርቆስ አፍና አፍንጫ መርዝ ከተተበት። ነገር ግን መርዙ ምንም አልጎዳው ነበረ። እንደውም እንደ ምግብ ሆኖ የሰጠው መርዝ ነው የሚለው ገድሉ። ዳግመኛም ጨው በርበሬ በዓይኑ አነደደበት። አሁንም ምንም አልነካውም። ከዚህ በኋላ ሹሙ እስክንድሮስም 14 የተሳሉ እና የጋሉ ብረቶችን ያመጡ ዘንድ አዘዘ። ሰባቱን በእናቱ አካል ላይ፣ ሰባቱን በእሱ አካል ላይ ይተክሉ ዘንድ ያዛል። እንግዲህ ሰባት ሰባት 14 ችንካር አስመጣ። ሰባቱን በኢየሉጣ ላይ፣ ሰባቱን በቅዱስ ቂርቆስ ይቸነክሯቸው ዘንድ አዘዘ። ከእነዚህም ውስጥ ሁለቱን በጆሮዎቹ ነው የቸነከሩበት። ሁለቱን በጆሮዎቹ፣ ሁለቱን በዓይኖቹ፣ ሁለቱን በአፍንጫዎቹ፣ አንዱን በልቡ ይተክሉ ዘንድ ያዛል መኮንኑ። ሕፃኑ ቅዱስ ቂርቆስም በሕፃኑም ላይ ሹሙ እንዳዘዘው ይህንን ሁሉ ችንካር በላዩ ላይ ቸነከሩበት። በቅድስት ኢየሉጣም ላይ ይኸው ሰባት ችንካር ተቸነከረባት። በዚህም ወቅት ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣን ለማዳን አሁንም ዳግመኛ ሊቀ መላእክት ቅዱስ ገብርኤል ወደ እነርሱ መጥቶ ያን ከዛ ከችንካሩ መከራ ነፍሳቸው ከስጋቸው እንዳትለይ አድርጎ አጽንቷቸዋል። መከራውን አስታግሶላቸዋል። ስለዚህ ከእቶኑ እሳት ብቻ ሳይሆን ከዚህ በችንካር ምክንያት ከሞትም ጭምር ነው የታደጋቸው መልአኩ ማለት ነው። ዳግመኛም ይህንን የሚያዩ በቦታው ላይ የነበሩ በሙሉ በአምላከ ቅዱስ ቂርቆስና በአምላከ ቅድስት ኢየሉጣ እናምናለን እያሉ እነሱም ብዙዎች ጣዖታት አምላኪዎች በክርስቶስ እንዳመኑ ነው ገድሉ ላይ የተጻፈው። ዳግመኛም ሹሙ በመቃን ውስጥ ጨምረው በገመድ እንዲሰቅሉ ያዛል። ከዚህም መከራ በገመድ አስረው እንዲሰቅሉ ታዘዘ። መልአኩ ቅዱስ ገብርኤልም አሁንም ዳግመኛ ሶስተኛ ጊዜ መጥቶ ከተሰቀለበት አውርዶ አድኖታል። ሐምሌ 19 በዓሉ በታላቅ ድምቀት የሚከበረው እንግዲህ ይህንን ሁሉ አድርጎ ቅዱስ ገብርኤል በተራዳኢነት በተአምራት ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣን ያዳነበት በዓል ሐምሌ 19 ይታሰባል። ነገር ግን ያዳናቸው ከጋኖ እቶን ብቻ እንዳልሆነ ያው በዚሁ ልብ ማለት ያስፈልጋል። ከሶስት የተለያዩ ለሞት ከሚዳርጉ መከራዎች ነው ያዳናቸው። ንጉሱም በእንደዚህ አይነት ሁኔታ ብዙ ጭንቅና ስቃይ ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣን እያሰቃየ ለ3 ዓመታት ያህል፣ ለ3 ዓመት ያህል ነው ያሰቃያቸው። ይቅርታ፣ እንግዲህ ከያዛቸው ጊዜ ጀምሮ በተለያዩ ጊዜያት አሰቃይቷቸዋል ይላል። እነርሱ መከራን እየተቀበሉ በከሃዲው ንጉሥ ፊት የአምላካቸውን ስም እየጠሩ መስክረዋል። ለእግዚአብሔር የሚሳነው ነገር የለምና ክብሩን ይመሰክሩለት ዘንድ የቢታንያን ድንጋዮችና የበለዓምን አህያ አንደበት ከፍቶ ያናገረ አምላክ 3 ዓመት እንኳን ባልሞላው ሕፃን ልጅ አንደበትም አድሮ በወቅቱ የነበሩ አላውያን ነገስታትን ክብሩን እንዲያውቁ አድርጓል። ሕፃኑ ቅዱስ ቂርቆስም ከተጋድሎ ካደረገው ተጋድሎ ካስተማረው ትምህርት አንጻር ሄሮድስ ላስፈጃቸው 144,000 የቤተልሔም ሕፃናት አለቃቸው አድርጎ ጌታችን ሾሞታል። ምክንያቱም እነዚህ 144,000 የቤተልሔም ሕፃናት እነሱ ሰማዕት ቢሆኑ በክርስቶስ ምክንያት ነው። ሕፃኑ ቅዱስ ቂርቆስ ግን እሱም ገና በ2 ዓመት ከ9 ወሩ ነው። እንግዲህ ሄሮድስ ያስፈጃቸው 2 ዓመትና ከዛ በታች የሆናቸውን አይደለ? ስለዚህ በ9 ወር ይበልጣቸዋል። በ9 ወር ቢበልጣቸውም ግን እነሱ በክርስቶስ መወለድ ምክንያት በሰማዕትነት አርፈዋል። ቅዱስ ቂርቆስ ግን በ2 ዓመት ከ9 ወሩ የጌታችንን ወንጌል ሰብኮ ብዙዎችን አሳምኖ እንደ 11,004 ሰዎችን ለክርስቶስ መንግስት ማብቃት ማለት እኮ ቀላል አይደለም። ቅዱስ ጴጥሮስ በአንዲት ቀን ስብከት 3000 ሰዎችን አሳመነ ይላል አይደል መጽሐፍ ቅዱስ? የሐዋርያት ስራ ላይ ተመዝግቦ የምናገኘው ቅዱስ ጴጥሮስ በአንድ ቀን ስብከት 3000 ምእመናን አሳምኖ ለክርስቶስ መንግስት አበቃ። ሕፃኑ ቅዱስ ቂርቆስም እንግዲህ 11,004 ሰዎችን አሳምኖ ለክርስቶስ መንግስት አበቃ። ስለዚህ ቅዱስ ጴጥሮስ ከሰራው ስራ የተለየ አይደለም ሕፃኑ ቅዱስ ቂርቆስ ያደረገው ማለት ነው። ስለዚህ ሐዋርያዊ አገልግሎታቸውንም የሰማዕታት ሐዋርያዊ አገልግሎትንም በዚሁ ልብ እያሉ ማለፍ ያስፈልጋል። ስለዚህ እነዛ ሕፃናት ምክንያት የሞታቸው ምክንያት የጌታችን መወለድ ቢሆንም ቅሉ ግን እነሱ አስተምረው አይደለም በሰማዕትነት ያረፉት። እንዲሁ እንደውም እናቶቻቸውን አምጧቸው ለሹመትና ለሹመት ስለሚፈለጉ የመንግስትን ትምህርት ይማሩ ተብሎ ልጆቻችን ሊሾሙልን ነው እያሉ ነው እናታቸው ሰብስበው ያመጧቸው ወደ ቤተልሔም። ከዛ በኋላ እንግዲህ ጭፍሮቹን 300 ጭፍሮቹን አሰማርቶ ነው አንገታቸውን እያሰየፈ ሄሮድስ በሰማዕትነት ያስገደላቸው። ቅዱስ ቂርቆስ ግን አንደበቱን ከፍቶ የክርስቶስን ወንጌል ሰብኮ ነው እነዛን 11,000 ሰዎች በተአምራቱም በቃሉ ትምህርት በእጁ ተአምራት ነው ያሳመናቸውና በእውነት ሕፃኑ ቅዱስ ቂርቆስ ሐዋርያም ጭምር ነው። ስለዚህ ጌታችንም መጨረሻ ላይ ተገልጾ ቃል ኪዳን ሲሰጠው በእነዚህ 144,000 ቤተልሔም ሕፃናት ላይ አለቃ አድርጎ ሾሞታል። ስለዚህ ዛሬ ማንኛውም ሕፃን ሲያርፍ ወደ እነዚህ ሕፃናት ርስት ነው የሚገባው። እሺ፣ ይህንን እንድታውቁ። ሕፃናት እነዚህ 144,000 የቤተልሔም ሕፃናት የሚያርፉ ሕፃናትን ተቀብለው ሕፃናት በቤተ ክርስቲያን ትምህርት ከ7 ዓመት በታች ያሉ ሕፃናት ንጹሐን ናቸው። እንደ ሕፃናት ካልሆናችሁ የእግዚአብሔርን መንግስት አትወርሱም ብሎ ጌታችን እንደተናገረ ሕፃናትን እንደውም ይዞ አቅፎ አይደለ እንደና አንደኛው አቡነ ሙሴ የድባ ማርያሙ አቡነ ሙሴ ናቸው። እነዛ ጌታችን እንደ ሕፃናት ካልሆናችሁ ወይ እንደነዚህ ሕፃናት ካልሆናችሁ የእግዚአብሔርን መንግስት አትወርሱም ብሎ ያስተማረባቸው ሕፃናት አንዱ አቡነ ሙሴ ናቸው። በእኛው ሀገር በተጋድሎ የኖሩ በዚህ በሰሜን ወሎ አካባቢ ትልልቅ ገዳማት ያላቸው ታላቅ አባት ናቸው። ከግብጽ እንግዲህ በንግስና ነበሩ። ያንን ንግስናቸውን ጥለው ወደ ኢትዮጵያ መጥተው በኢትዮጵያ ገዳማትን አንጸው ካነጿቸው ፍልፍል ዋሻ ቤተ መቅደሶች ውስጥ አብዛኛዎቹ ስውራን ናቸው። ወደፊት እንግዲህ የሚገለጡ ናቸው። በነገራችን ላይ ኢትዮጵያ ውስጥ በጣም በርካታ ስውራን ቤተ መቅደሶች አሉ። እነዛ የሚገለጡት በኢትዮጵያ ትንሣኤ ወቅት ነው። ተገልጸው ቤተ ክርስቲያን ለዓለም ታበራለች። የኢትዮጵያ ቤተ ክርስቲያን ለዓለም መጠለያ ትሆናለች። ያኔ እነዚህ ስውራን ቤተ መቅደሶች በሙሉ ይገለጣሉ። በነ ዮዲት ጉዲት በነ ግራኝ ዘመን የተሰወሩ በርካታ ገዳማት አሉ። እኛም እንኳን የሰማናቸው በእውነት እኔ አሰቦት አቡነ ሳሙኤል ገዳም ሰምተናል። ማህሌቱን ሰምተናል። የከበሮ ድምጽ ይሰማል። የዕጣኑ ጢስ ይሸታል። የመድኃኔዓለምና የእመቤታችን ሁለት ስውራት ቤተ መቅደሶች አሉ። ሌላ እንደዚህ አይነት ነገር ያየነው ቀብጽያ ገዳም በዚህ በአላማጣ እና በመቀሌ መሀል የሚገኝ ትልቅ ገዳም አለ። ቀብጽያ መላእክት የገነት አፈር አምጥተው ቦታው ላይ የነሰነሱበት፣ በቦታው ላይ የተቀበረ ሰው የገጸ ዲያብሎስን እንዳያሳይ ቃል ኪዳን የተሰጠው የነ አቡነ አሞጽ የነ አቡነ ቀጸላ ጊዮርጊስ ገዳም እዛ ቦታ ላይ ስውራ ቤተ መቅደስ አለ። ይሰማል የማህሌቱ ድምጽ ለሊት ለሊት፣ ከበሮ ድምጽ ይሰማል። እጣኑ ሲሸት ይሰማል። እግዚአብሔር ለፈቀደለት ይህም በግልጽ ያለ እንግዲህ በአቅሚቲ አይተናል እኛም እንኳን ቅዱሳኑ ቀርቶና በመላው ኢትዮጵያ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ በተለይ በነ ግራኝና በነ ዮዲት ዘመን የተሰወሩ በርካታ ገዳ እንትኖች አሉ፣ ስውራን ቤተ መቅደሶች አሉ። አቡነ ሙሴ ፈልፍለው ካነጿቸው ቤተ መቅደሶች ውስጥ ስምንቱ በውል የታወቁት ስምንቱ ተሰውረዋል። የተሰወሩ ቤተ መቅደሶች አሏቸው እና እነዚህ በሙሉ የሚገለጹት በኢትዮጵያ ትንሣኤ ወቅት ነው። እግዚአብሔር ያንን ጊዜ ያሳየን አቡነ ሙሴ። ስለዚህ ጌታችን እንደነዚህ ሕፃናት ካልሆናችሁ እግዚአብሔርን መንግስት አትወርሱም ብሎ ያስተማረባቸው አንዱ ናቸው እና ስለዚህ ሕፃናት ከ7 ዓመት በታች፣ ይቅርታ የተነሳውበትን ርዕስ እንዳልተው፣ ከ7 ዓመት በታች እንደ ሕፃናት ንጹሕ ወረቀት ማለት ናቸው እና እንደ ሕፃናት ካልሆናችሁ ብሎ ያለው ጌታችንም ለዚህ ነው። ስለዚህ እነዚህ ማንኛውም ሕፃን ከ7 ዓመት በታች ሆኖ በአንደበቱ እርኩሰት መናገር የማይችል፣ በልቡ ቂም መቋጠር የማይችል፣ በሰውነቱ ኃጢአት መስራት የማይችሉ እንዲህ አይነቶቹ እንደ ንጹሕ ወረቀት የሆኑ ሕፃናት ባረፉ ሰዓት የሚቀበሏቸው እነ ቅዱስ ቂርቆስ ናቸው። ስለዚህ ሕፃናት በሞት ሲያርፉ አንዘን። እሺ፣ ሄደው የሚገቡት የት ነው? ከነ ቅዱስ ቂርቆስ ጋር፣ ከነዛ 144,000 የቤተልሔም ሕፃናት ጋር። የሚገርማችሁ ማን ብዙ ቅዱሳን ገድል ላይ ስታዩ እነዚህ 144,000 የቤተልሔም ሕፃናት ከጌታ ጋር አብረው ይመጣሉ። አለቃቸው ቂርቆስ ነው፣ አብረው ይመጣል። እነ ተክለ ሃይማኖት፣ እነ ገብረ መንፈስ ቅዱስ ገድላቸው ላይ የተጻፉ ብዙዎቹ ታላላቅ ቅዱሳን በሞት ሊያርፉ ሲመጡ የመጥምቁ ዮሐንስን ነፍስ ሲያሳርፍ ጌታችን በሰማዕትነት ሊያርፍ ሲል እነዚህን ያርፈ ሕፃናት ጌታችን ይዞ መጥቶ ቃል ኪዳን ሲገባላቸው እነሱን ሁሉ ምስክር እያደረገ በእውነት መላእክቱን አስከትሎ፣ ጻድቃኑን አስከትሎ፣ ሰማዕታትን አስከትሎ፣ እመቤታችን ድንግል ወላዲተ አምላክን የብርሃን እናቱን አስከትሎ መጥቶ ቃል ኪዳንም ሲገባላቸው እነዚህ የቤተልሔም ሕፃናትና አለቃቸው ቅዱስ ቂርቆስም አብረው ይመጣሉ። ስለዚህ ለብዙዎቹ ቅዱሳን ለተሰጣቸው ቃል ኪዳን ምስክር ጭምር ናቸው። ቃል ኪዳንህን እንዳልነሳ አማንዬ ብዬ በራሴ ማልኩ ይልና እነሆ ምስክር አድርጌ ደግሞ አቆምኩልህ ብሎ የሚጠቅሳቸው ቅዱሳኑን፣ ጻድቃን፣ ሰማዕታቱን እና እነዚህን የቤተልሔም ሕፃናት ነው። እና ቅዱስ ቂርቆስ እና እነዚህ 144,000 የቤተልሔም ሕፃናት በሞት ለሚያርፉ ሕፃናት እዛ በርስታቸው የሚቀበሏቸው እነሱ ስለሆኑ ሕፃናት በሞት ሲለዩ ልናዝን አይገባም። እኛ ጋር ከሚኖሩ ይልቅ እነሱ ጋር ቢኖሩ ይቀላቸዋልና በሰማያዊው ዓለም መኖር ይቀላል። ስለዚህ እንደ ሕፃናት ካልሆናችሁ ብሎ ያላቸው እንደነ ቅዱስ ቂርቆስ አይነቶቹን እና እነዚህን የቤተልሔም ሕፃናትን ነውና ሕፃናት ባረፉ ሰዓት የነዚህ ርስት ወራሾች ናቸው ማለት ነው ሕፃናት። እና እንግዲህ እስከ ዕለተ ምጽአት ከዛ ሰማይና ምድር ካለፉ በኋላም እስከ ዘለዓለም ድረስ አምላካቸውን ሕፃናት የሚያመሰግኑት በእነዚህ ሕፃናት ርስት ስር ገብተው እየተቆጠሩ ነው ማለት ነው። እና በነገራችን ላይ ከ7 ዓመት በታች ያልኳቸው ሕፃናት በእናታቸው ማህፀን ያሉትም ጭምር ነው። አሁን በውርጃ በምን እየተባሉ በውርጃ የሚሞቱ ሕፃናት ነፍስ አላቸው። በነገራችን ላይ ገና ጽንስ በተፈጠረበት እለት ሕይወት አለው።
እንደ ቤተ ክርስቲያን ትምህርት ሳይንሱ ብዙ ሊል ይችላል፣ ግን አሁን አሁን ወደ ሃይማኖቱም እየመጣ ነው ሳይንሱ በዚህ በውርጃ ጉዳይ ላይ ማለት ነው። ገና ከመጀመሪያው ጀምሮ ጽንሱ ሕይወት እንዳለው ሳይንሱም እያመነ ነው። አሁን በዚህ ጉዳይ መጽሐፍት የተጻፉ አሉ። በተለይም መጋቢ ሐዲስ ሮዳስ ታደሰ መጽሐፍ ቅዱስና ሕክምና ሳይንስ የሚለው መጽሐፋቸውን ብታዩት እያንዳንዷ ዕለት ላይ እንዴት በደረጃ እንደሚመጣና ጽንስ የሚፈጠረው ገና የመጀመሪያው ዕለት ላይ ነው። ስለዚህ ይሄ ውርጃ የሚፈጽሙ እህቶቻችን በማወቅ የሚሆን ባለማወቅ በእውነት ነፍስ ነው እያጠፉ ያሉት። እና እግዚአብሔር ደግሞ ፈጥሮ ወደዚህ ምድር ላይ ያመጣውን ፍጥረት እንዳይመጣ ማድረግ መከልከል፣ ይሄ በጣም ትልቅ ኃጢአት ነው። ነፍስ መግደል ነው። በነገራችን ላይ ባጭሩ መሬት ላይ አውርደን ስናየው ነፍስ መግደል ነው። ስለዚህ በዚህ ጉዳይ ያሉ የምናውቃቸው እህቶች ካሉን በእውነት ንስሐ እንዲገቡ። አባታችን አቡነ ተክለ ሐዋርያት ህዳር 27 እረፍታቸው ነው። ታላቅ ጻድቅ። እኚህ አባት እስከ መቼ ድረስ ነው ደማችንን የማትበቀልልን እያሉ በጌታችን ፊት እነዚህ ህጻናት ሲካሰሱ፣ እዛ ዮሐንስ ራእይ ላይ እንዳሉት ህጻናት እንዳሉት ነፍሳት እነዛ ነጭ ለብሰው በበጉ ፊት ቆመው እስከ መቼ ነው የማትፈርድልን፣ ደማችንን የማትበቀልስ እስከ መቼ ነው ብሎ ጌታችንን ሲካሰሱት፣ በዛ ወቅት ጌታችን እንደናንተም ደግሞ ገና የሚገደሉ ስላሉ ጥቂት ጊዜ ታገሱ ብሎ ሲላቸው እና ነጭ እንዲለብሱ አደረጋቸው። እና ልክ እንደነዛ ዮሐንስ ራእይ ላይ እንዳሉት ጻዕዳ ነፍስም ጻዕዳ ልብስም እንዳላቸው ነፍሳት አባታችን ተክለ ሐዋርያት ምን ያሉ እነዚህ እናቶቻቸው በውርጃ ያስወጧቸው ህጻናት ነፍሳቸው በስሉስ ቅዱስ ፊት ቀርባ እንደዚሁ ሲካሰሱ እስከ መቼ ነው የማትፈርድልን ብለው በጌታችን ፊት ሲካሰሱ አባታችን ተክለ ሐዋርያት እዚህ ሆነው ያያሉ፣ ይሰማሉ ድምጻቸውን። ጌታ ሆይ እናቶቻቸውን ከበደል አትቁጠርባቸው ይቅር ባላቸው ብለው እንዲህ አይነት ቅዱሳን ያሏት ኢትዮጵያ በእውነት። እና እናቶቻቸውን ያሉበት ድረስ እየሄዱ የፈጸምሽውን ውርጃ ነፍስ አጥፍተሻል፣ ሕፃኑ በጌታ ፊት እየከሰሰሽ ነው፣ ንስሐ ግቢ፣ እናትየውን እየፈለጉ እየዞሩ በያሉበት እየሄዱ እናቶቻቸውን ንስሐ አስገብተዋል። ነፍሳት እንዳይኮነኑ ቅዱሳን ምን ያህል እንደሚጨነቁ ተመልከቱ። እነዛ እኮ ፈልገዋቸው አይደለም፣ እናቶቹ እኮ ፈልገው አይደለም፣ በቃ አስወርደዋል፣ ትተዋል፣ በቃ የራሳቸውን ሕይወት እየኖሩ ነው። ቅዱሳኑ ግን እነዛ ነፍሳ በነዛ ህጻናት ምክንያት ባስወረዷቸው ህጻናት ምክንያት በነፍስ እንዳይኮነኑ እናቶቻቸውን እየዞሩ ንስሐ ያስገቡ ነበር። እነዚህ ውርጃ የፈጸሙትን በገድላት በዚህ ደረጃ አይተናል። እና አባታችን ተክለ ሐዋርያት ውርጃ የተፈጸመባቸው ህጻናት አንድ ወርም ይሁን ሁለት ወርም የሳምንት የሚሆን የምን ጽንስ በእግዚአብሔር ፊት ወጥቶ ይካሰሳል፣ ነፍሱ ትጮኻለች። ይሄንን አባታችን ተክለ ሐዋርያት በግልጽ አይተዋል። ሰማያት ተከፍተው በስላሴ ፊት ሲካሰሱ፣ ስለዚህ እናቶቻቸውን እየሄዱ ንስሐ አስገቡ። እዚህ ውርጃ ባጭሩ ነፍስ ማጥፋት ነው። እዚህ ስራ ውስጥ የተካፈሉ የምናውቃቸው ሰዎች ሳሉ እኔም የማውቃቸው ስላሉ ነው በግል ለትልቅ ቀኖና የሚያስፈልገው ንስሐ እንዲገቡ። በእውነት ነፍስ አጥፍተዋል። በዚህ ምድር ላይ ሳሉ ንስሐቸውን ካልፈጸሙ ኩነኔ ያለባቸው፣ ፍርድ ያለባቸው፣ ነፍስ አጥፍተዋልና በነፍስ ማጥፋት ነው እግዚአብሔር የሚጠይቃቸው። ስለዚህ ከዚሁ ጋር በተገናኘ ህጻናትን ተቀባዮቻቸው እነዚህ በውርጃ ጭምር የሚሞቱ ህጻናት ገና የአንድ ወር ነው የሁለት ወር ነው እየተባለ በውርጃ የሚፈጸምባቸው ህጻናት ተቀባያቸው ህጻኑ ቅዱስ ቂርቆስ ነው። የቅዱስ ቂርቆስ ማህበርተኛ ናቸው። በሱ ርስት ስር ገብተው እግዚአብሔርን ሲያመሰግኑ የሚኖሩ ናቸው በነፍሳቸው። እኛ አንድ ወር ነው ሁለት ወር ነው ብለን አውጥተን ጥለናቸዋል። ይሄ ግን በጣም ከባድ እና የዘመናችን ደግሞ ትልቁ ችግር ስለሆነ ነው። በነገራችን ላይ የዘመናችን በጣም ትልቁ ችግር እና በእውነት አውቀ ነው የሚሆን አውቀው የሚሆን ሳያውቁ በዚህ ጉዳይ ላይ የተሳተፉ እህቶቻችን ለንስሐ ያብቃቸው። እንዲህ አይነት ስራ ውስጥ ላሉት ቅዱስ ቂርቆስ ረድኤት በረከቱ ይደርብን። እስቲ ልደቱ እንዴት እንደነበር ከልጅነቱ ጀምሮ ምን ያህል እንደተመረጠ እንየውና መጨረሻ ላይ ተአምሩንም በንባብ አሰማችኋለሁኝ። ገድሉን እስካሁን እንትና ማናቸው መጋቤ መምህር ህሩይ ኤርሚያስ በ1997 ዓመተ ምህረት ያሳተሙት ገድለ ቅዱስ ቂርቆስ ወኢየሉጣ የሚል አለ። ከዚህ ላይ እየተወሰደ ኮፒ እየተደረገ በጊዜ አሁን በዚህ በዘመናችን የታተመ አለ። መምህር ተስፋ ሚካኤልም ያሳተሙት አለ። ግን መምህር ተስፋ ሚካኤል የዚህኛውን የዚህኛው መጋቤ ምስጢር ህሩይ ኤርሚያስ የሳቸውን ነው ቀጥታ ኮፒ አድርገው ነው ያተሙትና ፍቃድ ጠይቀው ፈቅደውላቸው ከሆነ እሰየው ነው። አለዛ ግን እንዲህ ቀጥታ አንድን ሰው ስራ ኮፒ ማድረግ፣ እኔ ይሄ በ97 የታተመው አለኝ፣ ቆይቷል የገዛሁት። ገድላትን ማሰባሰብ የጀመርኩት እንግዲህ ከ2000 ጀምሮ ነው። 99 ላይ ነው መጀመሪያ አንድ አባት ገድል አንብብ ብለው ያዘዙኝ። ከዛ በኋላ ነው ገድል መሰብሰብ የጀመርኩት እና የጀመርኩት በተክለ ሃይማኖት ነው። ደብረ ሊባኖስ ሄድኩ በ99፣ ተክለ ሃይማኖትን ገድል ገዛው። ከዛ በኋላ ይኸው መሰብሰብ ጀመርኩ። አሁን ወደ 230 ገድል ቤቴ አለ የታተመ ማለት ነው። እና ታትሞ ገበያ ላይ የወጣ ገድል በሙሉ እኔ ጋ ይኖራል አለ እና ለዛም ነው። ስለዚህ አንድ ስራ ድጋሚ ኮፒ ተደርጎ ሲሰራ አውቃለሁ። የማን መጀመሪያ የማን እንደሆነ አውቀዋለሁ። አሁን የአቡነ ሳሙኤል ዘዋልድባ ገበያ ላይ አለ። የአቡነ ሳሙኤል ዘዋልድባን ገድል አቡነ እስጢፋኖስ ናቸው በሊቃውንት ጉባኤ አባላት አሳይተው እንዲታተም ያደረጉት በ2001 ዓመተ ምህረት። አሁን ግን በዚህ ጊዜ ሌላ ሰው፣ አንድ ነጋዴ ዝም ብሎ ገብቶ ኮፒ አድርጎ አሳትሞባቸዋል። እንግዲህ ፍቃድ ጠይቆ ከሆነ እሰየው፣ ፈቅደውለት ከሆነ ግን ድጋሚ ሲሰራ እናውቀዋለን። ማን መጀመሪያ ማን ስራ ነው፣ በኋላ ላይ ማን ሰርቶታል የሚለው ስለሚታወቅ። ስለዚህ ገድለ ቅዱስ ቂርቆስን በመስራት ደረጃ የመምህር ህሩይ ኤርሚያስ የመጀመሪያው ናቸው። በ97 ያሳተሙት አለ። ከዛ በኋላ እነ ተስፋ ሚካኤል ግን አሁን ኮፒ አድርገው ድጋሚ ነው ያሳተሙት። እሱ ገበያ ላይ ይገኛል። ግን ወንጌል ይበዛበታል። የቅዱስ ቂርቆስን ገድሉን የሚጠቅስ ማለት ብዙ ወንጌል ይጠቅስና ከገድሉ ገድሉን ቀጥታ ሳይሆን ከወንጌሉ ጋር እያገናኘ፣ ማለት መጽሐፍ ቅዱስ ላይ ያሉ ታሪኮችን እያመጣ እያጣቀሰ ከዛ ጋር እያያያዘ ስለሚያቀርበው በብዛት እንደ ገድል ለማየት ትንሽ ያስቸግር ነበረ ለጸሎት። እኔ አሁን ምክንያቱም ገድላትን ለጸሎት ነው የምጠቀምባቸው። ጊዜ ከሌለ መልክ ደግሜ አልፋለሁ። አሁን ዛሬ ቅዱስ ቂርቆስ ነው። የቅዱስ ቂርቆስን መልክ ደግሜ አልፋለሁ። ጊዜው ካለ ግን ሙሉ ገድሉን እንደ ጸሎት እጠቀምበታለሁ። ቆሜ ሻማ አብርቼ ጧፍ ይዤ በስነ ስርዓት ነው የማነበው። ጸሎት እንትን ነው ማለት ነው። ጊዜው ከሌለ ግን መልካ ጸሎቱን ደግሞ መልክ ለመድገም 7 8 ደቂቃ፣ ግፋ ቢል 10 ደቂቃ፣ ካነሰ ደግሞ 3 ደቂቃ በቂ ነው አንድ መልክ ለመድገም። ስለዚህ እናንተ መልክ ድገሙ የምላችሁ ብዙ ጊዜ ለዚህ ነው። ዛሬም የቅዱስ ቂርቆስን መልክ ቴሌግራሙ ላይ በ PDF እለቅላችኋለሁ። መልኩን ሳትደግሙ እንዳትውሉ እንዳታድሩ፣ መልኩን ድገሙ። የቅዱሳኑን በረከት የምናገኝበት አንዱና ዋነኛው እንዲህ መልካቸውን ገድላቸውን በመድገም ስለሆነ ገዳማቸው ላይ ተገኝተን በረከታቸውን ከተካፈልን፣ እንደው ገዳማቸው ላይ ሄደን ጸበሉን፣ ዳቤውን፣ ንፍሮውን፣ ማህሌት መቆም፣ ቅዳሴውን ማስቀደስ፣ መቁረብ ገዳማቸው ላይ፣ ይሄ ያው የቅዱሳኑን በረከት የምናገኝበት ነው። ዕለተ ዕረፍታቸው ላይ ግን የተለየ በረከት አለው። በነገራችን በዕለተ ዕረፍታቸው ሲሆን እነሱም ራሳቸው በረድኤት መጥተው የሚጎበኙበት፣ ገድላቸውን የሚያነበውን ሰው ባርከው የሚሄዱበት እና ቀላል አይደለም። መልክ መድገም እንደ ቀላል እንዳታዩት። መዝሙረ ዳዊትን እና መልካ ቅዱሳንን መድገም እኔ እንጃ እንዴት ብዬ እንደምገልጽላችሁ አላቅም። በረከቱ እጅግ ትልቅ ነው። ቢያንስ በሕይወት ዘመናችሁ በሙሉ እየጠበቃችሁ ነው የሚውለው። በቀን አንድ ዳዊት ደግማችሁ፣ አንድ መልክ ደግማችሁ ከወጣችሁ ቀኑን በሙሉ እግዚአብሔር ሲጠብቃችሁ ነው የሚውለው። ያ መልኩን የደገማችሁለት፣ ያ ዳዊቱን የደገማችሁለት ጻድቅ ሲጠብቃችሁ ነው የሚውለው። እና በዚህ በውጭው ዓለም ላይ በተለይ ሰይጣን በደንብ ነግሶበት በሚኖርበት ዓለም ላይ ያላችሁ ኦርቶዶክሳውያን መልክ የመድገም ልምድ ይኖራችሁ፣ ዳዊት የመድገም ልምድ ይኖራችሁ፣ ውዳሴ ማርያም የመድገም ልምድ ይኖራችሁ። ከዚህ ከተለያችሁ ነው የምትጠቁት። አሁን ብዙዎቻችሁ በውጭው ዓለም ላይ ያላችሁ በእውነት እዚህ ስትመጡ ሄዳችሁ እነዚህ ዘመናዊ ጠንቋዮች ጋር ነው የምትሮጡት። ለምን? መንፈሳዊ ሕይወታችሁ ዛል ስለሚል እነሱ በአቋራጭ እናንተ ገንዘብ ከፍላችሁ እነሱ ጽድቅ የሚሰጧችሁ የሚመስላችሁ፣ ገንዘባችሁንም በከንቱ አባክናችሁ እናንተም ከዛ ከዲያብሎስ እንትን ሳትላቀቁ እንደገና ሌላ ደግሞ የነዚህ የዘመናዊ የሱዳን ድግምት ወደ ሰውነታችሁ እያስገባችሁ እንደገና ሌላ ችግር ውስጥ አትሂዱ። እነዚህ ዘመናዊ ጠንቋዮች ጋር፣ እውነቴን ነው የምላችሁ። እኔ በነፍሱ ማንም እንዲጎዳ አልፈልግም። አሕዛብ መናፍቃን ማንም ቢሆን በነፍሱ እንዲጠቀም ነው የምፈልገው። እኔ ምኞቴ እንደ አንድ ክርስቲያን፣ እንደ አንድ መንፈሳዊ ሰው አንድ ሰው እንኳን ዓለም ላይ ከክርስቶስ መንግስት ተለይቶ ለዲያብሎስ መንግስት ተላልፎ እንዲሰጥ አልመኝም። አንድ ነፍስ ስትጠፋ ሳይ አዝናለሁ በእውነት፣ በምንፍቅና የሚሆን በምንም። እዛ ሉቃስ ወንጌል ላይ ንስሐ በሚገባ በአንድ ኃጥእ ምክንያት የሰማይ መላእክት ታላቅ ደስታ ሐሴት ያደርጋሉ ይላል። ወንጌል ነው እንዲህ የሚለው። ስለዚህ አንድ ኃጥእ ንስሐ ሲገባ መላእክት የሚደሰቱ ከሆነ አንድ ነፍስ ስትጠፋ ደግሞ ያለቅሳሉ ማለት ነው። ንስሐ ስትገባ እንግዲህ በቤቱ ያለውን ነው የሚለው።
ከቤት ውጭ ያሉት ደግሞ እነዚህ አሕዛብ ወደ ቤቱ ሲመጡ ምን ያህል ይደሰቱ ይሆን? እነ ሚካኤል እነ ገብርኤል አስባችሁታል? እና ሚካኤልና ገብርኤልን ማስደሰትም ጭምር ነው አንድ ነፍስ ማዳን ማለት፣ ቀላል አይደለም። ስለዚህ በቤቱ ያለ ሰው ደግሞ ሲጠፋ ስናይ እናዝናለን። ይሄ እነዚህ ዘመናዊ ጠንቋዮች ጋር እየሄዳችሁ ነው፣ በስመ ከሌ ከሌ አይደለም ታውቋቸዋላችሁ። ሄዶ በዚህ በሱዳን ድግምት፣ በዚህ በፓስተር በጴንጤዎች ድግምት፣ በምን ድግምት እየሄደ የሚጫወትባችሁ በእውነት እንዴ እናንተ መንፈሳዊ ሕይወታችሁ ለምን አትጠብቁም? የክርስቶስ የመንፈስ ቅዱስ ማደሪያ ከሆን እርኩስ መንፈስ እኛ ጋር ምን ያደርጋል? እውነቴን ነው። ብዙዎቻችሁ ስለምትነግሩኝ ስለምናቅም ደግሞ ከውጭ ምን መንፈሳዊ ሕይወት አብዛኛው ሰው ቀዥባራ ነው እንደምናውቀው፣ እዚህ እዛም ሆኖ በገንዘቡ ጽድቅን ማለት መጥቶ ለዘመናዊ ጠንቋይ ብር ከፍሎ ከዛ በኋላ ጽድቅን በገንዘቡ ገዝቶ የሚሄድም ይመስለዋል። እነዚህ ዘመናዊ ጠንቋዮች ዛሬ ሚሊዮነር ናቸው። እስማም ለአንድ ሀገረ ስብከት ጳጳስ 12 ሚሊዮን ብር የሰጠ አለ አይደል? ባለፈው እንግዲህ አንድ አጥማቂ 12 ሚሊዮን ብር ለአንድ ጳጳስ ስጦታ ከሰጠ ምን ያህል ሚሊዮነር ቢሆን ነው? ይሄ ደግሞ ከየትም አልመጣም፣ ከእናንተው ነው የሚመጣው። እና ገንዘባችሁንም በተገቢው ቦታ ቤተ ክርስቲያንን አገልግሉበት፣ እግዚአብሔርን አገልግሉበት። እንደ ቤተ ክርስቲያን አታሰሩበትም? እንደ ሚሊዮን ብር ወስዳችሁ ለጠንቋይ ደግሞ የሚያድናችሁ እንዳይመስላችሁ፣ ሌላ መንፈስ ነው የሚሰጣችሁ በውስጣችሁ። ሌላ እርኩስ መንፈስ ነው ተቀብላችሁ የምትሄዱት እንጂ የምትድኑ እንዳይመስላችሁ። ዋናውና ትልቁ ጉዳታችሁ ደግሞ ሰይጣን ለማስመሰል በስጋ ያዳናችሁ መስሎ በነፍሳችሁ ደግሞ ይጎዳችኋል። ይሄ ነው ትልቁ ነገር። ነገ በነፍሳችሁ ነፍሳችሁን ጠብቁ። በስጋችሁ ብትጎዱና በነፍሳችሁ ብታተርፉ ነው የሚሻላችሁ። ከስጋዊ እንትን እንድናለን ብላችሁ የነፍስ ጉዳት እንዳያጋጥማችሁ በጣም ተጠንቀቁ በዚህ ጉዳይ ላይ እና ጸልዩ። በየቀኑ ጸሎት ጸልዩ። እውነት ከዳዊት መዝሙር ጊዜው ካላችሁ ሁለት ሶስት መዝሙር ከቻላችሁም መዝሙረ ዳዊት 150ውን ከፍላችሁ ለወሩ አድርጋችሁ 150ውን ለ30 አካፍሉት ከቻላችሁ፣ በቀን ሶስት ማለት ነው። ስለዚህ ክፈሉትና በቀን አምስት ማለት ነው። በቀን አምስት አምስት መዝሙረ ዳዊት እየደገማችሁ አንድ መልክአ ቅዱሳን ብትደግሙ ይጠብቃችኋል። በወር አንድ አንድ እንኳን ለምሳሌ እንደው ዛሬ ቅዱስ ቂርቆስ ነው፣ የቅዱስ ቂርቆስን መልክ በየወሩ ደግማለሁ። የሌሎቹንም የእነ ተክለ ሃይማኖት፣ የእናታችን ኪዳነ ምሕረት፣ የመድኃኔዓለም አያልፉኝም በየወሩ ማለት። ስለዚህ ቢያንስ የቅዱስ ቂርቆስ ዛሬ የምደግመው መልክ እስከ ዛሬ ወር ይጠብቀኛል፣ አምናለሁ። በዚህ ደግሞም ይጠብቀኛል። ስለዚህ መዝሙረ ዳዊት ደግማችሁ፣ መልክ ደግማችሁ፣ ውዳሴ ማርያም እየደገማችሁ የምትጸልዩ ከሆነ እርኩስ መንፈስ እናንተ ጋር ምን ያደርጋል? የሰይጣን ፈተና እናንተ ጋር ምን ያደርጋል? ያ የምትደግሙት መልክ እኮ ይጠብቃችኋል። ስለዚህ መንፈሳዊ ሕይወታችሁን ሳትጠብቁ ቀርታችሁ ዝም ብላችሁ እንደው በንዝላልነት ኖራችሁ የአጅሬው መንፈስ ላያችሁ ላይ ሰፍሮ መጫወቻ ሲያደርጋችሁ ሩጣችሁ እነዚህ ዘመናዊ ጠንቋዮች ጋር ትሄዳላችሁ። ያ ደግሞ በሁለት ወገን ነው የምትጎዱት፣ በስጋም በነፍስም። እና እባካችሁ ይህን ድምጽ የምትሰሙ ኦርቶዶክሳውያን በትክክለኛው መንገድ ታነጹ። ገንዘባችሁንም የሚገባው ቦታ አውሉት። ቤተ ክርስቲያን አሰሩበት። የገዳማትን እርዱ። ገዳማት ስትረዱ እዛ ያሉት ገዳማት ገዳማውያን ጸሎት ይረዳቸዋል። ከቻላችሁ ብትችሉ እንደው ይህን ድምጽ የምትሰሙ ብትችሉ አቅሙ ያላችሁ ኦርቶዶክሳውያን አንድ ገዳም ያዙ፣ የራሳችሁ አንድ ገዳም የምትረዱት ማለት ነው። ኢትዮጵያ ውስጥ በየገጠሩ ያሉ ብዙ ናቸው። ከፈለጋችሁ እንደየጎጣችሁ፣ ጎጠኞች አይደለን፣ ከፈለጋችሁ እንደየጎጣችሁ፣ ያም ማለት አንድ ትግራይ ተወላጅ ውጭ ሀገር ቢኖር ትግራይ ውስጥ ያለ አንድ ገዳም ይዞ በቋሚነት እሱን ይርዳ። አማራ ክልል ላይ ያለ አንድ ገዳም ከፈለጋችሁ እንደው በየጎጣችሁ ያለውን ገዳም እርዱት። ችግር የለውም። ገዳም መረዳቱ ነው የሚፈለገው፣ ግን ያው በጎጠኝነት ስሜት እንዳይሆን እና አንድ ገዳም ያዙ በየወሩ፣ ቢያንስ በወርም ባይሆን እናንተ ባገኛችሁ ሁኔታዎች በተመቻቹላችሁ ወቅት ልትረዱት የምትችሉት አንድ ገዳም ይኑራችሁ በቋሚነት። እኔ እንደዛ ነው ማረጋችሁ። ለገዳም እንርዳ እንዲህ እናድርግ ስትል በሰው ወኪል እንጂ ለምን ያስፈልጋችኋል ወኪል? አሁን ደግሞ ገንዘብ የማያስተው የለም። ማንም ይሁን ጳጳስ ይሁን አገልጋይ ይሁን ሰባኪ ይሁን ማን ይሁን ገንዘብ በሰው በኩል በወኪል እኔ አልደግፍም በራሴ። ለቤተ ክርስቲያን እንደዚህ ስጥልን ሲሉኝ የገዳሙን አካውንት እሰጣለሁ። የገዳሙን አበምኔት አሁን የምናትማቸው አሁን በዚህ ገድል ማሳተሚያ ፕሮጀክት ላይ የምናሳትማቸው ገድል ላይ ምንድን ነው የምናደርገው? አይታችሁ ከሆነ የገዳሙ አበምኔት ስልክ፣ የገዳሙ የባንክ አካውንት ቁጭ እናደርጋለን ገድሉ ላይ። ስለዚህ አንድ ሰው አስራት ማውጣት ቢፈልግ ያችን የገጠሪቷን ቤተ ክርስቲያን የገጠር ገዳማትን access ማድረግ ይችላል ማለት ነው በዛ ገድሉ ላይ ባለው አድራሻ። ስለዚህ የእነ አቡነ አስራተ ወልድን ገዳም፣ የእነ አቡነ ገብረ እንድርያስን ገዳም ገድላቸው ላይ ታገኛላችሁ አካውንቱን። ሌሎቹንም ቢሆን በየአካባቢያቸው ያሉ የገጠር ውስጥ ያሉ ገዳማትን እነሱን እርዱ።
ከተማ ላለ ማንም ወመኔ እየሰጣችሁ ለምን ገንዘባችሁስ በከንቱ ይባክንባችኋል? እና እባካችሁ መንፈሳዊ ሕይወታችሁን ጠብቁ። መልክ ድገሙ፣ ዳዊት ድገሙ፣ ውዳሴ ማርያም ድገሙ፣ ጹሙ። ትልቁ ጭንቅ ደግሞ እናንተ ጋር አለመጾም ነው። ስለዚህ አንድ ሰው ካልጾመ፣ ካልጸለየ፣ በንስሐ ሕይወት ካልተመላለሰ፣ ማሰሪያውን ደግሞ ዋናውን ወደ ቁርባኑ ካልመጣ መንፈሳዊ ሕይወቱ የተቀዣበረ ነው የሚሆነው። ያኔ ደግሞ እንግዲህ ይሄ ነው ለእነዚህ ለዘመናዊ ጠንቋዮች አሳልፎ የሚሰጠን እኛ ራሳችንን አለመጠበቃችን ነው። ብዙዎቻቸው ታውቁታላችሁ። ልጃችን እንዲሆነ፣ እኛ እንዲሆነን፣ እኛ እንዲህ ተደርሶብን እንዲሆነን ምናምን ትሉናላችሁ። ያ እሺ፣ እስከ ዛሬ ያው ባለማወቅ የሚያሳልፍ ነው ወራት እንግዲህ ይሄ ባለማወቅ ያሳለፍናቸው ጊዜያት ሊጸጽቱን ይገባል። አሁን ግን እንባን፣ ቢያንስ ጊዜው የሰለጠነ ነው። ገዳማ አባቶች የተማሩ ብዙ ሊቃውንት አሉ። ብዙ ያስተምሩናል። በዩቲዩብ ብዙ እንሰማለን ስብከቱን ምኑን፣ እና ቢያንስ ራሳችንን እንድናስተካክል ነው። ስለዚህ ወደ ገድሉ ልመለስ፣ ይቅርታ። ስለዚህ የቅዱስ ቂርቆስንና የቅድስት ኢየሉጣን ገድል የተሻለ ሆኖ ያገኘሁት አረንቋቴ ደብረ መዊ ቅዱስ ቂርቆስ እዚህ ከራያ ቆቦ የሚገኝ የቅዱስ ቂርቆስ ገዳም አለ። እሱ ያሳተመው ገድል ላይ በደንብ ጠለቅ ያለ እንትን አለው። ስለዚህ በደንብ ከሌሎቹ በተለየ ሁኔታ የተለየ ሆኖ ስላገኘሁት እዛ ላይ ከገድሉ ላይ ያገኘሁትን ዋና ዋና እንትን በእንትን አቀርብላችኋለሁ። እዛ ገድሉ ላይ ምናልባት ሕፃኑ ቅዱስ ቂርቆስ ገና ከእናቱ ማህፀን ጀምሮ ምን ያህል የተመረጠ እንደሆነ መግቢያው ላይ ያሉትን ነገሮች በገድሉ መጀመሪያ ላይ፣ በጣም ትልቅ ነው ገድሉ እና የእረፍቱን ዜና ተአምራቱን አቀርብላችሁና መልኩን እናንተ መጨረሻ ላይ በPDF አስቀምጥላችኋለሁ። መልኩን ትደግማላችሁ ማለት ነው። በድጋሚ አምላከ ቅዱስ ቂርቆስ ሀገራችንን ሰላም ያርግልን። እንግዲህ እናቱ ቅድስት ኢየሉጣ ራሷ እናታችን ቅድስት ኢየሉጣ ከእናቷ ማህፀን ጀምሮ የተመረጠችው ስለዚህ ዓለም ፍቅር እንግዲህ ስለ እንዳልሆነ ከሰማዕታት ሁሉ ገድሉ የሚበልጠውን ዜናውን ከማር ከስኳር የሚጣፍጠውን ሕፃኑን ቅዱስ ቂርቆስን ትወልድ ዘንድ እግዚአብሔር እሷንም ከእናቷ ማህፀን ጀምሮ እንደመረጣት ነው ገድሏ የሚያወሳው። ቅድስት ኢየሉጣ በእናቷ ማህፀን እንደ ቀንዲል መብራት ታበራ ነበረ፣ እንደ ላም ጥጃም ትዘል ነበር ይላል። ይህም የሆነው ስለ ራሷ ብቻ አልነበረም፣ ነገር ግን ከማህፀኗ ስለሚወለደው ሕፃን ነበረ እንጂ ይላል። ከእሷ የሚወለደው ለኃጢአተኞች ወደ ሕይወት መንገድ መሪያቸው፣ ለስደተኞችም ተስፋቸው ነውና። ቅድስት ኢየሉጣም ግንቦት 19 ቀን ተወለደች ይላል። ልደቷ ግንቦት 19 ቀን ነው። በእግዚአብሔርና በሰው ፊት በጥበብና በማስተዋል አደገች። በአባቷና በእናቷ ከቤተ መንግስት ወገን የነበረች ናት እና ይህችም ቅድስት ኢየሉጣ መልከ መልካም ነበረች። ደም ግባቷ ያማረ፣ ፊቷ እንደ ጽጌረዳ አበባ፣ ቅላቷ እንደ ሮማን ነበረ ይላል ገድሏ። እና ወገኑ ከግብጣን የሆነ ሃይማኖት የሌለው ከሀዲ ለጣዖትና ለባዕድ አማልክት ይሰግድ የነበረው ስሙ ቆዝሞስ የሚባል የከሃዲው የአዳል ንጉሥ ለአቅመ ሔዋን እንደደረሰች ዝናዋን ሰምቶ የተቀደሰች ልጁን ይሰጠው ዘንድ ወደ አባቷ ላከበት ይላል። እና አባቷም የአዳሉ ንጉሥ ጥያቄ እሺ ብሎ ተቀበለ እና በጠብና በጦርነት ድል እንደሚነሳው ያውቅ ነበረ እና ጥያቄውን ተቀበለ። እንግዲህ የንጉሱ ልጅ ቅድስት ኢየሉጣም የንጉስ ልጅ ነች። እሷም ይህንን በሰማች ጊዜ አባቷን አለቀሰችበት። ምሕረትና ሃይማኖት ለሌለው ሰው እንዴት አሳልፈህ ትሰጠኛለህ? ይሄ የሰይጣን አገልጋይ ከሆነ ከሀዲ ከዚህ ከአዳል ልጅ ጋራ መጋባት አይገባኝም ብትለውም አባቷ ግን ተቆጥቶ በአማልክት ስም ረገማት። ፊቷንም በጥፊ መታትና ባሪያዎቹንም ወደ ግዞት ቤት ውሰዷት ብሎ አስወሰዳት። እሷም እያለቀሰች በብዙ ለቅሶ በእንባ አቤቱ ስለ ስምህ ለጠላቶቼ መሳለቂያ መዘባበቻ አድርገኸኛልና አመሰግንሃለሁ። ብዙዎችም ነፍሴን አምላክሽ አያድንሽም አሏት። አንተ ግን አቤቱ አምባ መጠጊያዬ ነህ እያለች መዝሙረ ዳዊት ቁጥር 3 ላይ የተጻፈውን እያነበበች ትጸልይ ታለቅስ ነበረ ይላል እና ይህንንም እየተናገረች ወደ እግዚአብሔር እየለመነች ትማልል ትጸልይ ነበረ። ለ3 ቀናት ያህልም እህልም አልበላችም፣ ውሃም አልጠጣችም። ነገር ግን ከሚበሉትና ከሚጠጡት ሰዎች ይልቅ የእሷ ሰውነቷ ይበልጥ ያምር ነበረ፣ እንደ ፀሐይም ታበራ ነበር ይላል። ይሄ ታሪኳ ያው ከትንቢተ ዳንኤል ጋራ ከነዛ ከሰለስቱ ደቂቅ ታሪክ ጋር ያገናኘዋል ገድሏ። አባቷም የሚያበራ ፊቷን አይቶ አገልጋዮቹን ተቆጣቸው፣ እንዲህም አላቸው፣ ለምን የምትበላውና የምትጠጣው ሰጣችኋት? እነሱም ብሎ ሲጠይቃቸው እነሱም እኛ አልሰጠናትም፣ አልበላችም፣ አልጠጣችም። የዚህ ዓለም ጥቅም ምንድን ነው? የበሉት እንዳልበሉት፣ የጠጡት እንዳልጠጡት ይሆናሉ ብሎ ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ የጻፈውን ጠቅሳ እሷን መልስ ትሰጠዋለች። ለእኔስ የእናንተ መብልና መጠጥ አልተገባኝም፣ ነገር ግን ለሁሉ እንደየስርዓቱ ምግብን የሚሰጠው አምላኬ የሰጠኝ ምግብና መጠጥ አለኝ ብላ እሷ ራሷ ስትመሰክርላቸው የበላቸውና የጠጣቸው ነገር እንደሌለ እሷ ራሷ ተናገረች። እንዲሆና ለእግዚአብሔር በቀንና በሌሊት እየተገዛች ኖረች። ከዚህ በኋላ ስሙ ዮልዮስ ወደ ተባለ መቶ አለቃ ወስደው ያስሯት ዘንድ ፊልጶስ ያዛል። በማግስቱም እነዚህ አገልጋዮች ደርሰው ስራዋን ሁሉ ለአባቷ ይነግሩታል። ስራዋም እንደ ግብራቸው አይደለም፣ የመንፈስ ቅዱስ ስራ ነበረና እና የወርቅና የብር አማልክቶቻቸውም እነዚህ አማልክቶቻችንም ተዘባበተችባቸው። እንዲህም አለች፣ አፍ አላቸው አይናገሩ፣ ዓይን አላቸው አያዩ፣ ጆሮ አላቸው አይሰሙ፣ አፍንጫ አላቸው አያሸቱ፣ እጅ አላቸው አይዳስሱ፣ እግር አላቸው አይሄዱ፣ የሰሯቸውም እንደ እነርሱ እርጉማን ናቸው የሚለውን መዝሙረ ዳዊት 114 ላይ የተጠቀሰውን ቃል እየጠቀሰች አማልክቶችን ትረግማለች ብለው ይነግሩታል። አባቷና እናቷም ይህንን ሲሰሙ ሳቁ ይላል። አባቷም ልጄ ሆይ ስለ ክርስቶስ ሃይማኖትና ስለ አማልክቶቼ በፊታችሁ እንድመረምራት ልጄን አምጡልኝ ብሎ ልጁን እንዲያቀርቡለት ያዛል። እንዲህም ብሎ ጠየቃት። ልጄ በፍጹም ልቤ በፍጹም ኃይሌ እወድሻለሁ፣ ነገር ግን የማዝሽን አድርጊ፣ ለአማልክቶቼና ለባልሽ አማልክት ስገጂ። ሃይማኖት የሌላቸው የግብጽ ፈረሰኞች ሰዎች መንግስታችንን እንዳይወስዷት፣ ሀገራችንን እንዳያቃጥሏት። ስለዚህ ለአማልክት ለእኔ አማልክቶችና ለባልሽም አማልክት ስገጂ ይላታል። እሷም ለአባቷ እንዲህ አለችው። የጣዖት አምላክ የነበረው አባቷን፣ አባቴ ሆይ የምነግርህን ይህንን ስማኝ። ነቢዩ እንደተናገረው ዓለም እንደ ጥላ ያልፋል፣ ሁሉም ኃላፊ ነው። ዳግመኛም ሐዋርያው ጌቶች ሆይ ለባሮቻችሁ በትክክል ፍረዱ፣ እውነትን ፍረዱ፣ በጽድቅና በቅንነት አድርጉላቸው። እናንተም በሰማያት ጌታ እንዳላችሁ ታውቃላችሁ። በጾም በጸሎት በምስጋና የተጠመዳችሁ ሁኑ። እግዚአብሔር የቃሉን ደጅ ለእኛም ይከፍትልን ዘንድ ስለ እርሱ የታሰርኩበት የእግዚአብሔርን ምስጢር ልናገር እንደሚገባኝ ያህል እገልጠው ዘንድ ጸልዩ ብሎ ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥበብ ተመላለሱ፣ ለእያንዳንዱ እንዴት እንደምትመላለሱ እንደሚገባችሁም ታውቁ ዘንድ ንግግራችሁ ሁል ጊዜ በጨው እንደተቀመመ በጸጋ ይሁን ብሎ ቅዱስ ጳውሎስ የጻፋቸውን መልእክታት እየጠቀሰች ለአባቷ ትነግረዋለች። ከዚህ በኋላ በእግዚአብሔር ዘንድ ፍጹማን ከሆኑ ወገኖቼ ጋራ በፍጹም ልቦናዬ የማመልከው ክርስቶስ የተባለው ኢየሱስ ምስክሬ ነው፣ ከወንድሞቻችሁ ጋራ በሰላም ኑሩ ያለውን ቃል ጠቅሳ እሷም በዚህ ቃል የታመነች መሆኗን ትነግረዋለች። እሷ ግን በልቧ ይህንን ቃላት በሙሉ እያሰበች ከልቤ ጋር እስከ መክር 7 ቀን ስጠኝ፣ መንፈስ ቅዱስ የመከረኝንም አደርጋለሁ ብላ አባቷን ትለዋለች። እንዳለችውም የምትመክርበትን ቀን ሰጣት። ወደ ወህኒውም ቤት ገብታ በሀገሯ ቋንቋ በአፍረንጊ ቋንቋ ጸለየች። እንዲህም አለች፣ አምላኬ ሆይ እኔ መጻተኛዋና ድሃዋ የምለምንህን ስማኝ። ሐዋርያው እንደተናገረ ያን ጊዜ በብዙ ድካም በክርስቶስ ትምህርት በአምላካችን ሞገስ እንደምታውቁት ተሰደብን፣ መከራ ተቀበልን እንጂ የሁላችን ደስታ ለስህተት፣ ለርኩሰት፣ ለሽንገላ አልሆነም። አንጥረኛ በማዕድናት ማቅለጫ ከውር እንደሚፈትነው እንደ ብርና እንደ ወርቅ ተፈተንን እንጂ የትምህርትህን መንገድ እሰብክ ዘንድ በአንተ ታመንኩ፣ በምክንያት እንጂ እንደ ሰው እናገር ዘንድ አይደለሁም። ስለዚህ ዘወትር እግዚአብሔርን አመሰግነዋለሁ እያለች ቅድስት ኢየሉጣ በእስር ቤት ሳለች ትጸልያለች። አንተም ጌታ ኢየሱስ ክርስቶስ ሆይ ተፈጥሮዬን የሚያጠፋ ነገር በእኔ ላይ ደርሷልና ሁል ጊዜ ልመናዬን ስማኝ፣ ጸሎቴን እስከ ሰማይ አድርሰህ ተቀበለኝ፣ በልቤ ውስጥ ያለውን ሁሉ ትፈጽምልኝ ዘንድ እለምንሃለሁ። እኔም ካገባሁ ባልን አገለግል ዘንድ አስባለሁ፣ ካላገባሁ ግን አንተን በማስደስትበት ግብር ጸንቼ እኖራለሁ። መጽሐፍ ያላገባች ሴት ድንግል ያላገባች ሴትና ድንግል በስጋም በነፍስም እንዲቀደሱ የጌታን ነገር ያስባሉ። ያገባች ሴት ግን ባሏን እንዴት ደስ እንደምታሰኘው የዓለምን ነገር ታስባለች። ያላገባ ወንድም ጌታን እንዴት ደስ እንደሚያሰኘው የጌታን መንገድ ያስባል። ያገባው ወንድ ግን ሚስቱን እንዴት ደስ እንደሚያሰኝ የዓለምን ነገር ያስባል ብሎ ቅዱስ ጳውሎስ እንደተናገረ እኔም አንተን ይበልጥ ደስ የማሰኝበትን መንገድ መርጫለሁና ይህንን መንገድ ምራኝ። እኔም መጽሐፍ ያለውን እንደሰማሁ እንዲሁ ከልቤ እለምንሃለሁ፣ የከንፈሮችን ልመና ቸል አትበል እያለች ረዥም ጸሎትን ቅድስት ኢየሉጣ ጸለየች። ያለ እንቅልፍም ረዥም ቀናትን በጸሎት ቆየች። እህልና ውሃም እስከ 7 ቀን ድረስ አልተመገበችም ነበር ይላል ገድሏ። እና ከ7 ቀን በኋላ የእግዚአብሔር መልአክ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወደ እርሷ ወረደ። እንግዲህ 7 ቀን ያህል በጾም በጸሎት ሆና ሳትመገብ ጌታን በጸሎት ስትጠይቅ ኖረች። ከዚህ በኋላ ከ7 ቀን በኋላ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወደ እርሷ ወረደ። መልአኩም የእግዚአብሔር ወዳጅ ንጽሕት ቅድስት ኢየሉጣ ሆይ ሰላም ለአንቺ ይሁን፣ ሰላምታ ይገባሻል አላት። እንደ ሰውም ተናገራት። ፍሬው ከግንዱ የሚረዝም ለምድር ሁሉ መጠጊያ የሚሆን በማኅፀንሽ ያለውን ልትወልጂው ዘንድ ያለውን ልንገርሽ ብሎ መልአኩ ቅዱስ ገብርኤል ያበስራታል። ያም መልአክ ይህንን ነገር ተናግሮ የዚህን ልጅ ደስታውን አበሰራት። በማኅፀንሽ ያለው ይህ ሕፃን የፍሬው ብዛት እንደ ዝግባ ፍሬ ይሆናል። አንቺ ግን ለጌታዬ ለእግዚአብሔር ድንግልናዬን ብፅዓት አድርጌያለሁ ትያለሽ። በማኅፀንሽ ያለው ብርሃን ነው። የዕውራን ብርሃናቸው፣ የሚፍገመገሙትን የሚደግፋቸው፣ ተስፋ ለቆረጡት ያዘኑትን የሚያረጋጋቸው፣ ለድሆች ሀብታቸው፣ ለሐዘንተኞች ደስታቸው የሆነ ከአንቺና ከዚህ ሃይማኖቱ ከካደ የሚወለደው ሕፃን ነው ብሎ መልአኩ ቅዱስ ገብርኤል ብስራቱን ይነግራታል። ስለዚህ ከዚህ ከከሃዲውም ቢሆን ጻድቅ ይወለዳል ብሎ ቅዱስ ገብርኤል ይነግራታል። ያም የ3 ዓመት ከ3 ወር ሕፃን የአፍራስ ሰዎችና የአባቱን ነገስታት የሚመልሳቸው፣ በሃይማኖት ወደ ሃይማኖት የሚመልሳቸው የአፍራስ ሰዎች ማለትም 12ቱ ነገስታት በፈረሶች ላይ የሚቀመጡ አገልጋዮችም ይህም ከሃዲ ከአንቺ በሚወለደው ልጅሽ ክርስቶስን ወደ ማመን ይመለሳል። ይሄ ከሃዲው ንጉሥ በራሱ በልጅሽ ምክንያት ወደ ሃይማኖት ይመጣል ብሎ ይነግራታል። ያን ጊዜም ቅድስት ኢየሉጣ እድሜዋ ታናሽ ብላቴና እና የ15 ዓመት ብላቴና ነበረች ይላል። መልአኩም ከነገራት በኋላ የአምላኬ ፍቃድ ከሆነማ ነፍሴና ስጋዬን ሰጥቻለሁ እሺ አለች ይላል። እና በልጄ ላይ የሚሆነውን ምልክት እግዚአብሔርን አባቱና እናቱን ወዳጅ መሆኑንም መልአኩ ነገረኝ። መልአኩም ስሚ ልንገርሽ፣ የልጅሽስ ልቡ ጨካኝ ነው፣ የእሳት ነበልባልም አይፈራም ብሎ ከ3 ዓመት በኋላ ይዘሽው ከሀገረ ሮሜ ወደ ሌላ ሀገር ትሰደጃለሽ። በዚያም የከፋውን ገዢ ታገኘዋለሽ። እሱም መልሶ ወደ እሱ ይወስደዋል፣ አንቺንም ይጠይቅሻል። አንቺም ለጣዖትና ለአማልክት ትሰዊ ይልሻል። ልጅሽም ከአንቺ ይልቅ ይጨክናል። የአባቱን አገልጋዮች ከዚህ የ3 ዓመት ሕፃን ጠይቁ ባያቸው፣ እሱም በጎላ በተረዳ በጎ የሆነውን ለአማልክት እንደማንሰግድ ከእግዚአብሔር በቀር ሌላ አምላክ እንደሌለ ያስተምራቸዋል። የመኮንኑም ወታደሮች ያገኟችኋል። በመንፈስ ቅዱስ ጨክኑ፣ ኃይልና ጥበብ ይሰጣችኋል፣ ጌታችሁም ያጸናችኋል። ልጅሽም መኮንኑን ያሳፍረዋል፣ በኋላም ያሰቃየዋል፣ ልባችሁንም ያስደነግጠዋል። በጸሎታችሁም ድውያን ይፈወሳሉ፣ ዕውራን ያያሉ፣ አንካሶች ይሄዳሉ፣ መስማት የማይችሉ ይሰማሉ፣ ሙታን ይነሳሉ። ብዙዎች ተአምራታችሁን ያደንቃሉ፣ በጌታችን በኢየሱስ ክርስቶስም አምነው ምስክር ይሆናሉ። የመንፈስ ቅዱስንም ስጦታ በላዩ ላይ ይወርዳል። ስለዚህ ወገኖችም ወደ እግዚአብሔር ይለምናል። መኮንኑም በአስፈሪ መንበር ተቀምጦ ታየዋለሽ። ከእርሱም ጋራ 10,300 ሰዎች ወደ እርሱ ይቀርባሉ። የነገርኩሽ ምልክቱ ይህ ነው ብሎ መልአኩ ቅዱስ ገብርኤል ይነግራታል። እሷም ይህንን ሰምታ በመንግስተ ሰማያት ክብርም ሞገስን ስላገኘች እጅግ ተደስታ ልጇም ልብን ያስደስታል። በዘመኗም ሁሉ እግዚአብሔርን አገለገለች ጸናችም ይላል እና በሰማያት የማያልቅ ክብርን፣ ሀብትን፣ መንግስትን ተስፋ አደረገች። እኛንም እንደ እርሷ በሃይማኖት የጸናን ያድርገን ይላል ገድሏ። እና ከዚህ በኋላ እንግዲህ መልአኩ ቅዱስ ገብርኤል የሚደርስባቸውን መከራ ጭምር ከዛ ከሃዲውን አግብታ እንድትወልድ ከእሷ የሚወለደው ሕፃኑ ቅዱስ ቂርቆስ የሚያደርገውን ተአምራት በሱ ምክንያት የሚሆነውን ዘንድ ይሆን ዘንድ ያለውን ነገር በሙሉ መልአኩ ቅዱስ ገብርኤል ከነገራት በኋላ የእግዚአብሔር ፈቃድ ይሁን አለች። እንግዲህ መጽሐፍ እንደሚለን ከብዙ ኃጢአተኞች ብዙ ጻድቃን ተወልደዋል። ከብዙ ጻድቃንም ደግሞ ብዙ ኃጢአተኞች ተወልደዋል። እና ከሀጥ ቤት ጻድቅ ይወጣል፣ ከጻድቅ ቤት ሀጥ ይወጣል። ይሄ ብዙ መጽሐፍት ላይ ተመዝግቦ የሚገኝ ብዙ ታሪክ ያለው ነው። ብዙ ነቢያት ከሀጣን ነው የወጡት። ብዙ ሐዋርያትም ከሀጣን ወጥተዋል። ከብዙ ጻድቃን ቤትም ደግሞ ብዙ ሀጣን ወጥተዋል እና መጽሐፍት ላይ በብዙ መንገድ ታሪካቸው ተጠቅሶ የሚገኛሉና መልአኩ ቅዱስ ገብርኤልም ከዚህ ከሃዲ የሚወለደው ብሎ ነው ለቅድስት ኢየሉጣ የነገራት። እሷም ይህንን እንግዲህ ጋብቻዋም ለመልካም እንደሆነ ከተረዳች በኋላ አባቷ መኮንኑ ያጣዖት አምላኪው እንግዲህ ቅድስት ኢየሉጣን የተገኘው ደስታ ምንድን ነው? ለምንድን ነው እንዲህ ደስ ያለሽ ብሎ አላት። እሷም መልአኩ የነገራትን ትነግረዋለች። ከዚህ በኋላ ቅድስት ኢየሉጣ ያንን ከሃዲ ንጉስ አግብታ ጥቅምት 15 ቀን የመንግስተ ሰማያት ጃንደረባ የሆነውን ቅዱስ ቂርቆስን ወለደች ይላል ገድሉ። ጥቅምት 15 ነው ልደቱ። ህዳር 15 የሚል አንድ ማስታወሻ ይዤ ነበር። እስከ ዛሬ እኔም ህዳር 15 እያልኩ ነበር የምጽፈው። ነገር ግን ጥቅምት 15 እንደሆነ ነው እዚህ ላይ የተጠቀሰው። ስለዚህ በዚህች ዕለት ድንቅ የሆነ ተአምር ተደረገ። ቅዱስ ቂርቆስ በተወለደ ጊዜ እውራን አዩ፣ አንካሶች ቀንተው ሄዱ፣ ልምሾች ጸኑ፣ ድዳዎችም አንደበት አውጥተው መናገር ቻሉ፣ ልዩ ልዩ ደዌ ያለባቸውም ዳኑ። በዚያን ጊዜም ሁላቸው ተደሰቱ። እንደ ላም ጥጃም የዘለሉ ብዙ ሕሙማን አሉ። ጥቅምት 15 ቀን ቅዱስ ቂርቆስ በተወለደ ጊዜ ይላል። ያን ጊዜም በዚያን ጊዜና በዚያ ቦታ ላይ ጋኔን የያዘው ሰው ነበር፣ በተወለደ ዕለት ማለት ነው። ጋኔን የያዘው ሰው እያንከባለለ ይጥለው ነበረና በአምሳለ ከይሲ ወደ ሰውየው ይመጣ ነበረና አንዳንድ ቀንም በንስሮች፣ በቁራዎች፣ በሽኮኮዎች ተመስሎ በመምጣት በጥፍሮቹ ፊቱን ይነጨው ነበረ እና ይህም ህመምተኛ ለ7 ዓመት ያህል በዚህ መንገድ እየተሰቃየ ተኝቶ ኖሮ ነበረ። ዘመዶቹም የህመሙን ጽናት አይተው በገድሉ ታምነው በቅድስት በእናቱ ማህፀን ሳይወጣ ወደ ቅዱስ ቂርቆስ አመጡት ይላል። ገና ከእናቱ ማህፀን ሳይወጣ። ይህም ጋኔን ከዚያ ሕፃን ማን ያድነኛል፣ ወዴትስ ሸሽቼ አመልጣለሁ በማለት በዛ ሰው ላይ አድሮ ለ7 ዓመት ያሰቃይ የነበረው ጋኔን ጮኸ ይላል። ያን ጊዜም ሕፃኑ ከእናቱ ማህፀን ገና ሳይወጣ እንደ እሳት ያቃጥለኛል፣ መጠጊያ መሸሻ ወዴት አገኛለሁ? የዚህ ሕፃን ስም በሚጠሩት ሁሉ ፊት አፈርኩኝ። ተወልዶ ጎልማሳ ሲሆን ገድሉና ዋጋው እንደምን ይሆን? ታላቅነቱን መናገር አይቻልም ብሎ ገና በእናቱ ማህፀን ሳለ ዲያብሎስ ጭምር በዚህ መንገድ የተሸበረበት ነውና የቅዱስ ቂርቆስም ጽንሰቱ ጥር 15 ቀን ነው። በ131 ዓመተ ምህረት በሰማዕታት ዘመን ጥቅምት 15 ተወለደና ገና ሳይወለድ በእናቱ ማህፀን ሳለ ተአምራትን ያደረገው በመወለዱም በብዙዎቹ ዘንድ ታላቅ ደስታ ሆኗል ይላል እና እንግዲህ ድውያን ጭምር ይፈወሱበት የነበረው ገና በእናቱ ማህፀን ሳለ ነበረ ማለት ነው። ይህም ሕፃን በተወለደ ጊዜ ከጨለማ ወደ ብርሃን ላወጣኸኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ብሎ ፈጣሪውን አመስግኗል። ዳግመኛም በዳዊት ምስጋና እንዲህ ብሎ ፈጣሪውን አመሰገነ። አፌን ከፈትሁ ልቦናዬን አሰፋሁ። ዳግመኛም አባቴና እናቴ ትተውኛልና እግዚአብሔር ግን ተቀበለኝ ብሎ በዳዊት መዝሙር 26 ከቁጥር 4 እንዲሁም መዝሙር 118 ከቁጥር 131 ላይ ያለውን ኃይለ ቃል በመጥቀስ መዝሙረ ዳዊትን የደገመው ቅዱስ ቂርቆስ መቼ ነው ማለት ነው? ገና እንደተወለደ ማለት ነው። ገና ሲወለድ እንግዲህ ከጨለማ ወደ ብርሃን ላወጣኸኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ብሎ በቅዱስ ዳዊት መዝሙርም እግዚአብሔርን አመስግኗል ገና እንደተወለደ። ይህንንም ከተናገረ በኋላ የእናታቸውን ወተት እንደሚጠቡ ሕፃናት ሁሉ ሕፃኑ አለቀሰ፣ ጡቶቼንም አወጣሁለት አለች ኢየሉጣ። ሶስት ጊዜም ለአብ ምስጋና ይገባል፣ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ጣዕሙ ድንቅ የሆነ የማያሰክር የማያፍገመግም ጥሩ የሆነውን መጠጥ የሚሰጥ እያለ እግዚአብሔርን አመሰገነ። እናቱ ቅድስት ኢየሉጣም ከልጄ ደስ የሚያሰኘውን ይህንን ቃል በሰማው ጊዜ እጅግ አደነቀሁ። ልደቱ ግን እንደ ሰው ሁሉ በሕመም በጭንቅ አልነበረም፣ በመስገድ በመትጋት ነበረ እንጂ እና ይህችም ቅድስት ኢየሉጣ እየደከመች ከሰውነቷ ወዝ እየተንጠበጠበ ትኖር ነበር። በስግደት ብዛት አርግዛ እንኳን ስግደቷን አላስታጎለችም ነበር ነው የሚለው። እና ልደቱ እንደ ሰው ሁሉ በሕማም በጭንቅ አልነበረም፣ በመስገድ በመትጋት ነበረ እንጂ ይላል። በእናቱ ቤት ታላቅ ደስታ ሆነ። ከተወለደ በኋላ አጋንንትም ከዚያ ሀገር ጠፉ። ለጣዖታት የሚሰግዱ ሁሉ አፈሩ፣ ጣዖቶቻቸውም ተገለበጡ፣ አጋንንት ተበታተኑ፣ በሰይጣን መንፈስ የሚናገሩ ሁሉ እያለቀሱ ጠፉ ይላል። እና አባቶቻችን ሐዋርያት በኢየሩሳሌም አንድ ሆነው በመንፈስ ቅዱስ እንዳዘዙ የመንጻት ወራት በተፈጸመ ጊዜ እናቱ ቅድስት ኢየሉጣ ወደ ቤተ ክርስቲያን ወሰደችው። አዳም በ40 ቀኑ ወደ ገነት እንደገባ ሕፃኑ ቅዱስ ቂርቆስንም ያጠምቁት ዘንድ በ40 ቀኑ ወደ ቤተ መቅደስ ወሰዱት። ይህም መጽሐፈ ኩፋሌ ላይ ምዕራፍ 4 ላይ ባለው ሕግ መሰረት በ40 ቀን ወደ ቤተ መቅደስ ወስደውታል። ካህኑም መንፈስ ቅዱስ እንዳናገረው የሕፃኑን እናት እንደለመነችው ቂርቆስ ብሎ ስሙን ሰየመው። እናቱ ቀድማ ይሄንን ስም ቂርቆስ እንዲባልላት ትፈልግ ነበረ። የስሙ ትርጓሜ ከንጹሕ ምንጭ ከማይጎድል ከትልቅ ጉድጓድ የመነጨ የክርስቲያን ወገን ማለት ነው። ከዚህ በኋላ እንግዲህ ሕመምተኛውን ለ7 ዓመት ያሰቃየው ያ ሰይጣን ሕፃኑን በተወለደ ጊዜ ሕፃኑም አንተ ትዕቢተኛ አሳሳች፣ በአምላኬ በኢየሱስ ክርስቶስ ስም ከዚህ ራቅ ብሎ ሕፃኑ ቅዱስ ቂርቆስ በዛ 7 ዓመት ላይ 7 ዓመት ሙሉ ያሰቃየው የነበረውን መንፈስ ሕፃኑ ቅዱስ ቂርቆስ እንዲወጣ ይገስጸዋል። ይህም ጋኔን በጨለማ አምሳል ወጣ ይላል እና ስሙ በተጠራበት የእናቱ የቅድስት ኢየሉጣም ስም በተጠራበት ቦታ እንደማይኖር እና ቸነፈርን በስሙ ላያመጣ ማለለት ይላል እና ቅዱስ ቂርቆስም እንዲህ አለው፣ አሳሳች ሆይ፣ ጠንቋይ ሆይ፣ ለምን በልብህ ክፋትን ታበዛለህ? ይህም አሳሳች እንዲህ አለ፣ በልብ ያለውን ሁሉ ታውቃለህን? አለው። ሕፃኑም እንዲህ አለ፣ አዎ አውቃለሁ። ጋኔኑም እንዲህ ብሎ መለሰ፣ አታውቅም፣ እስኪ ንገረኝ አለው። ሕፃኑም እንዲህ አለ፣ ለዚህ ዓለም ሰው ምሕረት የሌለህ አሳች ሆይ ብነግርህ ምን ትላለህ? አለው። ይህም አሳች እንዲህ አለ፣ የቅድስት ኢየሉጣ ልጅ አንተ ሕፃን ሆይ ከቁጣህ ብዛት ኃይሌ ደክሟልና ወደ ሀገሬ ስደደኝ አለው። በዚያን ጊዜም በቅዱስ ቂርቆስ ኃይልና ጽናት ሁለመናው እንደ ጢስ በነነ፣ እንደ ሰምም ቀለጠ። በወንድና በሴት ፈቃድ ሳይሆን በእግዚአብሔር ፈቃድ ወደ ተወለደው የቅዱስ ቂርቆስን ልደትና እድገት ወደ መናገር እንመለስ እያለ ገድሉ ይቀጥላል። ሕፃኑ ቅዱስ ቂርቆስም እናቱን በመንፈስ ቅዱስ አሳደገችው። ዜናዋም ስሟ ጻና በምትባል በሰማይ ጻዕዳ ሀገሮች ሁሉ የእሷም የልጇም ዜና ይሰማል። ይህችም ጻና የእናቱ ሀገር ናት። በዚያችም ሀገር እርኩስ መንፈስ የነበረባቸው ሁሉ ወደ እርሱ ይሄዱና ወደ ቅዱስ ቂርቆስ እየሄዱ ይፈወሱ ነበረ። ከዚህ በኋላ የሕመም መንፈስ የነበረባቸው ይድኑ ነበር። አጋንንት በቅዱስ ቂርቆስ መወለድና በእርሱ ዘንድ አጋንንትን የማስወጣት ስጦታ ከዚያ ነበረና ብዙ አጋንንት ከሰዎች ልቦና ይወጡ ነበር። ይህም ሕፃን የእግዚአብሔር መልአክ ቅዱስ ገብርኤል አስቀድሞ ከመወለዱ በፊት ለእናቱ እንደነገራት ታላቅ ሆነ። ከእርሱም የከበረ አልነበረም። በወቅቱ መልኩ እንደ ጨረቃ ደስ የሚያሰኝ፣ ዝናው በሀገሩ ሁሉ የደረሰ፣ ከሕፃናት ሁሉ የሚመስለው የሌለ፣ በእውቀትም ቢሆን በጥበብም ቢሆን በተጋድሎ ብዛትም ቢሆን በጭካኔም ቢሆን ጸንቶ በማምለክም የሚመስለው የለም። እርሱ እንደ ነቢዩ ኤርሚያስ ከእናቱ ማህፀን ተመርጧልና። እንግዲህ ከዚህ በኋላ የሆነው ብዙ ተአምራት ተደርገዋል። ከዕለታት በአንደኛው ቀን አንድ አገልጋይ ለሰው አሳ ያጠምድ ዘንድ ይሄዳል። የምድር አራዊት እንደ ልማዳቸው መጡ። ከገጸ ከለባትም ሁለት ሰዎች አግኝተው በሏቸው ይላል። የዚያን አገልጋይም አባቱን ይበሉት ዘንድ ወደዱ። እነዚህን አሳ አጥማጆች እንዳይበሏቸው የቅዱስ ቂርቆስ አምላክ ከለከላቸው። ይህም ቅዱስ ቂርቆስ መልካም ዘር ከነሱ ይወጣልና ስጋቸውን አትዳስ አላቸው። የእግዚአብሔር መልአክም ከበባቸውና በእሳት አቃጠላቸው። በዚያን ጊዜም ተመለሱ፣ አልተቸገሩምም። ከዚያም ባህር ወጥተው ወደ አባታቸው ሄዱ። ለሕፃኑና ለአምላኩ ሰገዱ። የሀገሩ ሰዎችም አመኑ። ጌታችንም መንገዳቸውን ወደ የዋሃት ለወጠው። እንደ በጎችም ሆነው ከእነርሱ ጋር ወደ ሀገር ገቡ። ከዚህ በኋላ መንፈስ ቅዱስ ሕፃኑ ቅዱስ ቂርቆስም ከእናቱ ከቅድስት ኢየሉጣ ጋራ ፒሉፓደር ወደምትባል ሀገር ወሰደው። ገጸ ከለባትም በዚያች ሀገር ውስጥ ነበሩ። ከእነርሱም ጋራ ብዙ ዘመን ኖሩ ይላል። ቅዱስ ቂርቆስም እግዚአብሔር ሰው ወደ መሆን ይመልሳቸው ዘንድ ስለ እነዚህ ስለ ገጸ ከለባት ሕፃኑ ቅዱስ ቂርቆስ ወደ እግዚአብሔር ጸለየ። ዳግመኛም አቤቱ ፍጥረትህን አስብ የእጅህን ተግባር ቸል አትበል የሚለውን የዳዊትን መዝሙር ቁጥር 87 ላይ ያለውን እየጠቀሰ ቅዱስ ቂርቆስ ወደ እግዚአብሔር በጸለየ ጊዜ የእግዚአብሔር መልአክ ወደ እርሱ መጥቶ እነዚህን ገጸ ከለባት ሰው ወደ መሆን ትመልሳቸው ዘንድ ስልጣን ተሰጥቶሃል፣ የልብህንም ሀሳብ አምላክህ እግዚአብሔር ፈጽሞልሃል ብሎ የታዘዘው መልአክ ይነግረዋል። ቅዱስ ቂርቆስም ከእግዚአብሔር በተሰጠው ስልጣን እነዛን ገጸ ከለባት ሰው ወደ መሆን መልሷቸዋል እና ገጸ ከለባትም በዚህ ሕፃን ጸጋ ለእናትና ለአባታቸው እንዳላቸው ይታዘዙ ነበር እና ንጉሱም ይህንን ድንቅ ተአምር ሰምቶ በትንሹ ሕፃን ቀናበት ይላል እና ንጉሱም መልካቸው ወደ ሰውነት የተለወጠውን እነዚያን ገጸ ከለባት የነበሩ አገልጋዮችን አምጧቸው አለ። ይህም የ3 ዓመት ሕፃን ለወጣቸው ብለው እኔ ዜናውን ሰማሁ፣ እነሱን ሳያቸውም በዚህ ጠንቋይ ላይ የማደርገውን አውቃለሁ ብሎ ገዢው፣ ምክንያቱም እነሱን ይጠቀምባቸው ነበረና በቅዱስ ቂርቆስ ላይ በቅናትና በክፋት ተነሳበት። እነርሱም ይህንን ሰምተው ወደ እርሱ ወሰዳቸው። እንደ መጀመሪያ ሆነው በንጉሱ ፊት ቆሙ። የሀገሩም ሰዎች ንጉሱ ሰዎች የሆኑት የት አሉ ብለው ሲሉት እነዚህ እኮ አራዊት ናቸው አለ። አዎ እንደ መጀመሪያው አራዊት ሆኑ። ንጉሥ ሆይ በሀገራችን ሳለን ሰዎች የሆኑ መሰልን አሉት። ሕፃኑም ይህንን ሲያደርግ ዳግመኛ እነዚህ አራዊት ወደ ሕፃኑ ቀረቡ። ዳግመኛም መልካቸው ተለወጠ ብለው ይሉታል። ንጉሱም በዚያ ወቅት ይፈራል። እነዚህን አራዊት እንዲያስወግድለት ወደ አምላኩ ወደ እግዚአብሔርም እንዲጸልይለት ሰው ወደ መሆንም እንዲመልሳቸው ሕፃኑ ቅዱስ ቂርቆስን ንጉሱ ይለምነዋል። ከዚህ በኋላ ውሃ ያዘና በዚያ አጠባቸው፣ የሰው ወገንም ሆኑ። ያ ከሃዲም ተነሳና ይጣላቸው ዘንድ ፈለገ። እነዚህንም ገጸ ከለባት ወደ እርሱ አምጥተው እንዲሸነግሏቸው ወታደሮቹን ይልካል። ይህም ንጉሥ ወደ ሀገር ሰዎች ያስገቧቸው ዘንድ የወደደ፣ በውስጧም የቅዱስ ቂርቆስ አባት ቆዝሞስ ይኖር ነበረና ያን ጊዜም መስማት አልፈለጉም። ንጉሱም በገጸ ከለባት ላይ ተቆጥቶ ከእነርሱ መካከል አንዱን አሰቃየው። ስለ ጌታችን ኢየሱስ ክርስቶስ ስምም ሰማዕት ሆነ። ሌላው ግን ሸሸ። አባቱም በተመለሰ ጊዜ ልጁንና እናቱን አላገኛቸውም። እነርሱ ወደ ፍልስጤም ምድር ሸሹ። በዚያም እስከ ጊዜው ድረስ ተቀመጡ። የፍልስጤም ሰዎችም የቅዱስ ቂርቆስንና የአንጌቤናይት እናቱን የቅድስት ኢየሉጣን ዜና በሰሙ ጊዜ ወደ እነርሱ መጡ። በዚያችም ሀገር ሊሞት የደረሰ ሕመምተኛ ነበረ። የሕፃኑም የቅዱስ ቂርቆስም ጥላ በላዩ ላይ ባረፈች ጊዜ ሁለመናው ደህና ሆነ። የሀገሩ ሰዎችም ይህንን ሕፃን እንደዚህ አይነት ጸጋና ክብር ሞገስ ተሰጥቶታል እያሉ አደነቁ፣ እግዚአብሔርንም አመሰገኑና ቅዱስ ቂርቆስም ከእናቱ ከቅድስት ኢየሉጣ ጋር በዚህ ሀገር ስፍር ቁጥር የሌለው ብዙ አስደናቂ ተአምራትን እያደረገ ለ2 ወራት ያህል ተቀምጧል። በዚያም ቦታ ያ ከሃዲ ፈለጋቸው፣ ኢየሉጣና ልጇንም አላገኛቸውም። የሕፃኑም እናት የሰይጣን አገልጋይ የሆነው ንጉሥ እንደሚፈልጋቸው በሰማች ጊዜ ከዚያ ሀገር በስውር ከልጇ ጋር ወጣች። እንግዲህ የሰላምና የምሕረት የድህነት የረድኤት መልአክ ቅዱስ ገብርኤልም እየመራቸው ከዚያ ወጡ። ሕፃኑና እናቱም እንደተሰወሩ ከእነርሱ ርቀው እንደሄዱ ያ ንጉሱ ባወቀ ጊዜ ይቆጣል። ከዚህ በኋላ ይፈልጋቸው ዘንድ ተነስቶ ይሄዳል። ነገር ግን ከእጁ የሚያድናቸው እግዚአብሔር ከእነርሱ ጋር ነበረና ያ ንጉሥ አላገኛቸውም። ፈረሰኞችም ሊያገኟቸው አልቻሉም። ሕፃኑም ከእናቱ ጋር ሲሄድ በእግዚአብሔር ፈቃድ የሮም ሀገር ንጉሥ ያገኛቸዋል። ወደ ሮም ይደርሳሉ። ቅዱስ ቂርቆስም የያዛቸው ንጉሥ የሚድን ልብ እንዳለው ባየ ጊዜ ልቦናውን ወደ ቀናች ሃይማኖት እንዲመልሰው ወደ አምላኩ እግዚአብሔር ለመነ። ያን ጊዜም ክርስቶስን በማመን የሚገኘውን የነፍስ ድህነት ሰጠው ይላል። እንግዲህ የሮም ንጉሥ ገና ሲያየው ሕፃኑ ቅዱስ ቂርቆስ ይሄ ሰው በነፍሱ የሚድን ነው ወደፊት ብሎ ወደፊት ይሆን ዘንድ ያለውንም ያውቅ ነበረ። ስለዚህ እግዚአብሔርን ስለዛ ስለ ሮሙ ንጉሥ ለመነው ይላል እና እግዚአብሔርም ለድህነት የተዘጋጀ እንደሚሆን ለቅዱስ ቂርቆስ አስቀድሞ አሳውቆት ነበረ እና ይህም ሕፃን ከእናቱ ማህፀን ጀምሮ እንደ ዮሐንስ መጥምቅ አዋቂ አስተዋይ ነበረ። ወደዚህ ዓለም ሲመጣም በዚህ አዋቂ ሕፃን የእግዚአብሔር መልአክ ከሰማይ እየወረደ ይነግረው ነበረ እና የምትወስደውን ይሰጥ ዘንድ ወደ አምላክ ወደ እግዚአብሔር ለምን እያለው መልአኩም እየነገረው ጸሎቱን ያሳርግለት ነበር። ሕፃኑ ቅዱስ ቂርቆስም ጌታ ኢየሱስ ክርስቶስ ሆይ፣ ጥቅምት 15 ቀን የልደቴን በዓል የሚያከብረውን ሁሉ እስከ ኃጢአቱ እስከ 20 ትውልድ ድረስ እንዲሰረይለት አድርግልኝ ብሎ ይጸልያል። ዳግመኛም አባቴ አንተን ወደ ማወቅ እንዲመለስ እለምንሃለሁ ብሎ ስለ አባቱ ይለምናል። መጽሐፍ እንደተናገረ ቅዱሱን ማወቅና ጥበብን ማስተዋል ነውና ብሎ እንዳለ፣ ከዚህ በኋላ ቅዱስ ቂርቆስ እንዲህ ብሎ በጸለየ ሰዓት መልአኩ እንደነገረው እንዲህ እያደረገ ሲለምን ጌታችን ኢየሱስ ክርስቶስ ወደ እርሱ መጥቶ ይገለጽለታል። ጌታችንን በተገለጸለት ጊዜ ሕፃኑ ቅዱስ ቂርቆስ እንዲህ ይላል። በአንተ ጌታችን ለቅዱስ ቂርቆስ በተገለጸለት ጊዜ እንዲህ አለው፣ በአንተ የሚማጸኑትን ከክፉ የሚያድናቸው የገድልህ ዋጋ ብዙ ነው። ምስክርነትህንም የምትፈጽመው ሐምሌ 19 ቀንና ጥር 15 ቀን ይሆናል። ትቀበለው ዘንድ ያለህን መከራ አትፍራ፣ እስከ ሞት ድረስ የታመንክ ሁን፣ እኔም በስተመጨረሻ የሕይወትን አክሊል እሰጥሃለሁ ብሎ ጌታችን ተናገረው። አዎ አምላኬ፣ ነገርህ እውነት ነው። ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ አለንና የፍቅርህን ታላቅነት ስላላወቁት አሕዛብ አገልጋዮቹና ስለ ከሃዲው ቆዝሞስ እለምንሃለሁ ብሎ ሕፃኑ ቅዱስ ቂርቆስም ጌታችንን ይለምናል። ጌታችንም ቅዱስ ቂርቆስን ደስታ ፍጹም ይሆን ዘንድ የምትፈልገውን ሁሉ ለምነኝ ይሆንልሃል አለው። ሕፃኑም እንዲህ አለ፣ የእኔ የልቤ ምኞትና ጸሎት ሰው ሁሉ ይድን ዘንድ ነው። ከዚህ ሰው ሁሉ ይድን ዘንድ ነው የእኔ የልቤ ምኞትና ጸሎት እና ሰው ሁሉ ይድን ዘንድ ነው። ከዚህ ጋራ የተወለድኩበትን ቀን እወደዋለሁ፣ የተመኘሁትንና የእናቴን ምኞት ስጠኝ ብሎ ጌታችን ይለምናል። ጌታችንም ሕፃኑን መታሰቢያን ያደረገ፣ ስምህን የጠራ፣ በልደትህ ቀን በዓልህን ያደረገ በሰማያት ማደሪያው ከአንተ ጋር ይሆናል፣ እስከ 45 ትውልድ ድረስ እምረዋለሁ። ዕጣንና መባ ስንዴ የሰጠ እስከ ሰባት ትውልድ ድረስ እምርልሃለሁ። በስምህ በታነጸ ቤተ ክርስቲያን በእጁ እያጨበጨበ በእግሮቹ እያሸበሸበ መዝሙር የዘመረውን የጸለየውን ቃል ኪዳንህን በመታመን ቁራሽ እንጀራ ቀዝቃዛ ጽዋ ውሃ የሰጠውን ዋጋውን አላሳጣውም። እስከ ሶስት ትውልድ እምርልሃለሁ። በመጀመሪያ አስራት ይሁኑህ ብሎ ጌታችን ይህንን ከነገረው በኋላ በታላቅ ክብር ወደ ሰማይ አረገ። ሕፃኑ ቅዱስ ቂርቆስም ከዚህ በኋላ የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ይህንን የምሕረት አስራት የልደቴን ቀን ለሚያከብሩት የሰጠኝ ቃል ኪዳን ይህንን ቃል የሰጠኝ የተመሰገነ ይሁን እያለ አምላካችንን አመሰገነ። በዚህም የቃል ኪዳን ሁላችን የቤትህ ልጆች ገድልህን በእምነት የሰማነውን ሕፃኑ ቅዱስ ቂርቆስ ሆይ ጠብቀን፣ ሀገራችንን ሰላም አድርግልን። አሚን። ከዚህ በኋላ እንግዲህ ወደ መከራው ነው የሚገባው። እንግዲህ ወይ እስቲ አሁን ጊዜው ይመቻችልኝ። አሁን በእርግጥ ያለሁበት ጊዜ ትንሽ ውጥረት ላይ ነኝ። ሙሉውን ባነብላችሁ እንዴት ደስ ባለኝ ነበር። በንባብ ባነበው ግን በጣም ትልቅ ነው ገድሉ። አጠቃላይ በትልቁ size ሆኖ ወደ 339 ነው፣ 340 ገጽ ነው እና ይህንን ሙሉ በወር በወር የተከፈለ ነው። ምናልባት ወደፊት ገድሉ ከመጣ ይህንን ገድል እንድታገኙት ሁኔታዎችን ለማመቻቸት እሞክራለሁ። አንድ ሰው ነው ያመጣልኝ ከዚህ ራያ ቆቦ ያለው ቅዱስ ቂርቆስ ገዳም። ዮሐንስ አፈወርቅንም አብረው ጽላቱ እዛ እንዲገባ አድርገውታል በቅርቡ። ያ ገዳም ያሳተመው ሕፃኑ ቅዱስ ቂርቆስ እሱን ነው። ወደፊት እንድታገኙት ለማድረግ እሞክራለሁ። ከመጣ ወደዚህ የሚመጣበት መንገድ ካለና ገድሉ እዛ የሚገኝ ከሆነ። አንድ ሰው ነው ያመጣልኝ። አንድ ፍሬ ነው ያለኝ። እንግዲህ ይሄን ገድል አምጣ እንዳትሉኝ ደግሞ፣ ያለው አንድ የራሴ ብቻ ነው። ወደፊት ከተገኘ ግን ይሄኛውን ገድል አመጣውና ወይ እናንተ እንድታገኙት ለማድረግ እሞክራለሁ። እንግዲህ በተለይ ጥቅምት 15 ቀን የተወለደበትን ቀን እናከብር ዘንድ ይሄኛው ገድል በሰፊው ይጠቅሰዋል። የተወለደበትን ቀን ጥቅምት 15 ቀን እንድናከብር፣ ይቅርታ፣ ከልጇ ጋራ በእሳት ያቃጥሏት ዘንድ እንደ ወርቅ በእሳት የተፈተኑበት ሐምሌ 19 ቀንም በዓላቸውን እንደሚከብር፣ የእረፍታቸው በዓል ቀን ጥር 15 ቀን እንድናከብር በዓላቶቻቸው እነዚህ ናቸው። ቅድስት ኢየሉጣ የተወለደችው ግንቦት 19 ቀን ነው።
መጋቢት 13 ቀን ደግሞ ከቆዝሞስ ሀገር ወጥታ ስፍር ቁጥር የሌለው የሕይወት ብርሃን ወዳለበት የሄደችበት ቀን ነው። መጋቢት 13 ቀን ይሄኛውም ክብረ በዓሏ ነው። ሰኔ 12 ቀን በላዕላይ ግብጽ በሚገኝ ምድረ ሰውር በሚባል ቦታ ድንቅ ድንቅ ተአምራትን ያደረጉበት ዕለት ነው። እነዚህ ዕለታት የእነዚህ ሰማዕታት በዓለ ታላላቅ በዓላቶቻቸው ናቸው። እስቲ ከተአምራቱ በንባብ ላሰማችሁና በዚሁ ላጠናቅ። መልካቸውን ግን ድገሙ። መልካቸውን ቴሌግራሙ ላይ በ PDF እለቅላችኋለሁ። ተአምሪሁ ለብፁዕ ወለቅዱስ ማር ቂርቆስ ሰማዕተ ኢየሱስ ክርስቶስ ወልደ ኢየሉጣ ጸሎቱ ወበረከቱ የሀሉ ምስለ ኩልነ ውሉደ ጥምቀት ለዓለመ ዓለም አሜን። የብፁዕና ቅዱስ የሚሆን የኢየሱስ ክርስቶስ ሰማዕት የቅድስት ኢየሉጣ ልጅ የማር ቅዱስ ቂርቆስ ተአምር ይህ ነው። ጸሎቱ በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ቅዱስ ቂርቆስ በተወለደበት ቀን ያደረገውን ድንቅ ተአምር እንነግራችሁ ዘንድ ስሙ። ጋኔን አድሮበት የሚያሸናውና ልቡን የሚያሳጣው አንድ ሰው ነበረ። እንደ እህልም ገለባ ነጭ መስሎ ነበረ። ያም ጋኔን እንደ ፈረስና ጥጃ እየሮጠ እየዘለለ ወደ እርሱ ይመጣ ነበረ። ያም ሰው ቅዱስ ቂርቆስን ባየው ጊዜ ሞገስንና ትንቢትን የተሞላህ አንተ ሕፃን በየቀኑ ከሚያሸናኝና ልቤን ከሚያሳጣኝ ከዚህ ከሳሽና ትዕቢተኛ ከሆነ አድነኝ፣ ይቅርም በለኝ። ከአንተ በቀር ከአምላክህም በቀር ተስፋ የለኝም። ወደ አምላክህ ለምንልኝ ብሎ ሕፃኑ ቅዱስ ቂርቆስን ለመነው። ሞገስን፣ ጥበብን፣ ልቦናን የተመላ ሕፃንንም ባየው ጊዜ አንተ ሰው ሁን የማድን መቼ ሆንኩ? ከአምላኬ ከኢየሱስ ክርስቶስ በቀር በእነዚህ አጋንንት ላይ ስልጣን የለኝም። ነገር ግን የቂርቆስ አምላክ ሆይ ከዚህ ከሳሽ አድነኝ በል አለው። ከዚህም በኋላ ያ ሰው ተናገረ፣ እንዳዘዘውም ጮኸ። ያን ጊዜም ያ ከሳሽ ወደቀ። ያ ሰውም በቅድስት ኢየሉጣ ልጅ በቅዱስ ቂርቆስ ጸሎት ኃይል ዳነ፣ በአምላኩም ኃይል አዳነው። በኋላውም ተከትሎ ከእርሱ ጋር የሰማዕትነትን አክሊል በኋላ ተቀዳጅቷል። በቅዱስ ቂርቆስም ጸሎት ኃይልና በእናቱ በቅድስት ኢየሉጣ ልመና ወደ መንግስተ ሰማያት ገብተዋል። ልመናው ጸሎቱ ልመናው ከእኛ ጋር ይሁን ለዘላለሙ አሜን። ዳግመኛም ብፁዕ ቅዱስ ቂርቆስ ያደረገው ተአምር ይህ ነው። አረማዊ የሆነ ስሙ ቃዲ የሚባል አንድ ነጋዴ ሰው ነበረ። እርሱም በመንገድ ሲያልፍ በችንካርና በመጋዝ በጽኑ መከራ ሲያሰቃዩት ሕፃኑ ቅዱስ ቂርቆስን አየው። ችንካሩም 3 ክንድ ነው። አንዱን በአፍንጫው ቸነከሩት፣ እስከ አንገቱም ደረሰ። አንዱንም በራሱ ቸነከሩት፣ በአፍንጫውም ወጣ። ሶስተኛውም በጎኑ ቸነከሩት። ሕፃኑ ግን በሚሸልቱት ፊት እንደማይናገር በግ ታግሶ ነበረ። ያ ቃዲም ባየ ጊዜ በዚህ ነገር ፈጽሞ አደነቀ። ሊረዳው ወደ እርሱ ቀረበ። ያንንም ሕፃን ባየው ጊዜ በስጋው ውስጥ እንደ ውሃ ቀዝቃዛ ሆኖ ነበረ፣ ሕማምም አላገኘውም። ቃዲም ወደ ሕፃኑ ባየ ጊዜ ቀያይ ሰዎችን ተመለከተ። የፊታቸውም መልክ እንደ ፀሐይ፣ ልብሳቸውም እንደ በረዶ ነጭ ነበረ። ይህንንም አይቶ ፈጽሞ አደነቀ። ዳግመኛም ያ ቃዲ ሰዎች መከራ ሲያጸኑበት አይቶ እናንተ ሰዎች ይህንን ሕፃን የምትፈርዱበት ይመስላችኋልን? በራሳችሁ ላይ ትፈርዳላችሁ እንጂ ጌታ ከእርሱ ጋር ነውና ልትፈርዱበት አትችሉም አላቸው። ከንጉሱም ጭፍሮች አንዱ መልሶ አንተ ውሸታም፣ እኛ ያላየነው ላንተ ምን ይታይሃል? አለው። እጅና እግሩንም አስረው ገንዘቡንም እንዲቀሙ ታዘዘ። የዚህ ሕፃን አምላክ ሆይ ብሎ ጮኸ። የክርስቲያን አምላክ ከአጵሎንና ከአቴና በእውነት ይበልጣልና። ይህንንም ብሎ በግዞት ቤት አንቀላፋ። ሌሊትም ድንቅ ራእይን አየ። በእነዚያም በሮች ጨለማ ከቧቸዋልና ጨለማውም የሚያስደንቅ ነበረ። በውስጡም መልካቸው የማይታወቁ እባቦች፣ የእሳት አንበሶች ነበሩበት። እነርሱም እንደ ድመት በጥፍራቸው ይቀልቧቸው ነበረ። አፋቸውም የተከፈተ ነበረ። ይናጠቃሉ፣ በቀንም አይተኙም። እነርሱም ከእነዚያ ከጎዲዎች የተዘጋጁ ናቸው። ያም ቃዲ ይህንን አይቶ ፈጽሞ አደነቀ። ሕፃኑም ቃዲን እንዲህ አለው፣ የእግዚአብሔር ሰው ቃዲ ሆይ አትፍራ፣ ልብህንም አጨክን፣ መንግስተ ሰማያትን በምታገኝ ገንዘብ ክብር አለህና አለው። ዳግመኛም እንዲህ አለው፣ ነገር ግን የክርስትና ጥምቀትን ትጠመቅ ዘንድ ስሙ ፊንሐስ ወደሚባለው ወንድሜ ሂድ፣ እርሱም በአብ በወልድ በመንፈስ ቅዱስ ስም አጥምቆ ክርስቲያን ያደርግሃል አለው። ቃዲም እሺ፣ ነገር ግን በሰንሰለት ታስሬያለሁና ሁለመናዬ በእስራት ተቸንክሯል አለው። ሕፃን ቅዱስ ቂርቆስም አትፍራ፣ የታመንከው ወደዚያ ቦታ ያደርስሃልና አለው። አንተ ለመንግስተ ሰማያት የታጨህ ነህና አለው። ጌታም ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል ብሏልና አለው። የእግዚአብሔር ትእዛዙ ይህ ነው ብሎ ሲለው እሺ ብሎ ቃዲም ተናገረ። የእግዚአብሔር መልአክ ቅዱስ ገብርኤልም መጣ። ወደዚያም ቀሲስ አደረሰው። ቃዲንም አገኘው። የክርስቲያናዊት ልጅ ስሙ ቅዱስ ቂርቆስ የሚባል ታጠምቀኝ ዘንድ ወደ አንተ ላከኝ አለው። እኔ የክርስቲያን ፈለግ የሌለኝ አረማዊ ነኝ። የዚህ ሕፃን ላይ ድንቅና የሚያስገርም ነገርን አይቻለሁ። ሶስት ክንድም የሆኑ ሶስት ችንካሮችን አምጥተው አንዱን በአፍንጫው ቸነከሩት፣ በመሀል ራሱም ወጣ። አንዱንም በራሱ ቸነከሩት፣ በአፍንጫውም ወጣ። ሶስተኛውን በጎኑ ቸነከሩት፣ ሕፃኑም እንደማይሰማ ዝም ይላል። እኔም ለመንገድ ከአገሬ ሳልፍ ምንም ምን እንዳልነካው ሆኖ አየሁት። እኔም ወደ እርሱ ሄጄ በሕፃኑ ላይ እንዳየሁት ተናገርኳቸው። አንድ ባሪያም ተነስቶ በዱላ መታኝ፣ አስሮም ወደ ግዞት ቤት ወሰደኝ። ያም ሕፃን ና ወደ ምእመናን ፊንሐስ እንሂድ፣ እርሱ ያጠምቅሃል ብሎ አናገረኝ። ያም ሰው ከቃሉ የተነሳ አደነቀ፣ የክርስትና ጥምቀትንም አጠመቀው። አረማዊ የነበረ ያ ሰውም ለመንግስተ ሰማያት የታጨ ሆነ። የቅዱስ ቂርቆስ ጸሎቱ በሁላችን ላይ ይሁን ለዘላለሙ አሚን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ለሚሰሙት ረብ ጥቅም ይሆን ዘንድ በብዙ ጭንቅ ስለ ክርስቶስ ሰማዕት የሆነ የቅዱስ ቂርቆስን የተአምራቱን ዜና እነሆ እናነባለን። የጸሎቱ በረከት የረድኤቱም ሀብት ለዘላለሙ ከእኛ ጋር ይሁን አሚን። በቅድስት ሀገር በሮሃ ከአምላኩ ዘንድ የክህነትን ስልጣን የተቀበለ የዓለምን ተድላ ደስታ ንቆ መንግስቱን ከተወ በኋላ በገዳም ሲኖር ለ40 ዓመት ያህል በበዓላትና በየሰንበቱ ከሰማይ ህብስትና ወይን የወረደለት አንድ ጻድቅ ካህን ነበረ። የጻድቁ ምልክት እስከ አሁን ክቡር ስጋው ካረፈበት ስፍራ አለ። በመንግስቱም ሳለ በእግዚአብሔር ፈቃድ መንፈስ ቅዱስ ባመለከተው ቦታ በባህር ላይ ቤተ ክርስቲያን ሊያንጽ ተነሳ። ንጉሥ ይምርሃነ ክርስቶስን የቤተ ክርስቲያኑን መሰረት ለማሳመር ሁሉ እያንዳንዱ ድንጋይ፣ እንጨት፣ ሸክላ እንዲሸከም ትእዛዙን ይነግር ዘንድ በግዛቱ አዋጅ ነጋሪን አዞረ። ንጉሱም ከባህር ዳርቻ ቆሞ ሳለ አንድ አገልጋዩ በባህሩ ላይ ለቤተ ክርስቲያኑ መሰረት ርብራብ ሊያደርግ ከባህሩ ገባ። ይህንንም ሲያደርግ የባህር ጋኔን መጥቶ አገልጋዩን መታው፣ እሱም ፈጥኖ ሞተ። ንጉሥ ይምርሃነ ክርስቶስም የሰይጣንን መተነኳኮል አይቶ አብዝቶ አዘነ፣ አለቀሰ። በዚህም ጊዜ በዚህ ጋኔን ላይ ስለ ሞተ አገልጋዩ ስለ ቤተ ክርስቲያንም መታነጽ የሚያደርገውን ሲያስብ ስለ ጽድቅ የተጋደለ ማር ቅዱስ ቂርቆስ ድንገት በታላቅ ክብር ተገልጦ የተቀባህ ንጉሥ የከበርክም ካህን ይምርሃነ ክርስቶስ ሆይ፣ በአምላኬ ስልጣን የሞተ ይህንን አገልጋይህን እኔ ከሞት አስነሳልሃለሁ፣ ጋኔኑንም እበቀለዋለሁ። አንተም ኃይል በተደረገልህ በዚህ ስፍራ በምትሰራት ቤተ መቅደስ ውስጥ በስሜ የተሰየመ ታቦት ታኖራለህ አለው። ንጉሥ ይምርሃነ ክርስቶስም የክርስቶስ ሰማዕት ሆይ ይሁን እንዳልከው አደርጋለሁ ብሎ መለሰ። ያን ጊዜም ማር ቅዱስ ቂርቆስ እጁን ዘርግቶ የጋኔኑን ራስ ጸጉሩን ይዞ ከባህር ውስጥ አወጣው። ቁመቱ ፈጽሞ ረጅም፣ ሁለንተናው በእሳት እንዳቃጠሉት የእንጨት ግንድ ጥቁር ነበረ። ከቅድስት ሀገር ከሮሃ ወደ ጎጃም ምዕራባዊ ክፍል እንደ ድንጋይ ወረወረው። በዚያም ሞተ። የሞተውንም አገልጋይ ፈጥኖ ከሞት አስነሳው። ንጉሱም ይህንን በተአምር ባየ ጊዜ እጅግ ፈጽሞ ደስ ተሰኘ። አምስት ጊዜ ከሩቅ የዞጴ እንጨት እየተሸከመ ያችን ቤተ መቅደስ ሰራት። ከአገልጋዮቹም ጋር ንጉሱ ሲሰራ ይውል ነበር። ጌታ ኢየሱስ ክርስቶስም የመቅደስ ስራዋን ለንጉሥ ይምርሃነ ክርስቶስ እያመለከተው ከእርሱ ጋር ነበረ። የመቅደስ መታነጽም ከተፈጸመ በኋላ ንጉሥ ይምርሃነ ክርስቶስ በከበረ በቅዱስ ቂርቆስ ስም የተሰየመች ታቦት በውስጧ አኖረ። ኅብራቸው ባማረ የከበሩ ልብሶችም አስጌጣት። በውስጧም ጥቅምት 19 ቀን ቀደሰ። ወዳጆች ሆይ፣ ሰማዕት ማር ቅዱስ ቂርቆስ በአምላኩ ኃይል ለንጉሥ ይምርሃነ ክርስቶስ ያደረገለትን ድንቅ ተአምር እዩ። የሕፃኑ ቅዱስ ቂርቆስ ጸሎቱ፣ በረከቱ፣ የአማላጅነቱ ኃይል ከሁላችን ከሕዝበ ክርስቲያን ሁሉ ጋራ ለዘላለሙ ጸንቶ ይኑር አሚን። ሀገራችንን ሰላሟን ይስጥልን። ውቅሮ ያለው ቅዱስ ቂርቆስ፣ ጣና ቂርቆስ ላይ ያለው ቅዱስ ቂርቆስ፣ ቆቦ ላይ ያለው ቅዱስ ቂርቆስ፣ በእውነት አዲስ አበባም ላይ ያለው ቅዱስ ቂርቆስ፣ በየቦታው ያለ ሕፃኑ ቅዱስ ቂርቆስ ሀገራችንን እንዲያርግልን፣ ያረፉትን ከርስቱ ይደምርልን፣ በሕይወት ያለነውን ይጠብቀን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።